ጊዜ መንፈሳዊ እውቀቴ ሰፊ ያለመሆኑ ፈጣሪን አመሰግናለሁ። ለምን አሁን ለምሳሌ ቹቹን በሆነ ነገር ዛሬ ባስቀይመው እንቅልፍ አይወስደኝም። ወይ ማብራራት አለብኝ ለአንተ፣ ወይ ደግሞ sorry መጠየቅ አለብኝ። መንፈሳዊ ሰዎች ደግሞ በድለውህ እንኳን መከራ አድርሰውብህ አስቀይመውህ ግን ይቅርታ ስትጠይቃቸው እንደገና አንተ በእግዚአብሔር ቤት መስዋዕትነት አድርገው አንተ ተጠያቂ ሊያደርጉ ይፈልጋል። የኛ አገር የእምነት አረዳዳችን ገና አስርት ዓመታት ይፈልጋል። እምነት የሚለው ነገር በተግባር፣ በመልካም ስራ፣ በቅንነት፣ በፍትሃዊነት፣ በእኩልነት ካገዘ።
Thank you። እስቲ ደግሞ ሌሎቹም እሺ፣ ፖለቲካዊ ይታከም። ሰላም ነህ?
Yeah, okay፣ አጠቃለሁ ብዬ ነው። እምነት ብቻውን ተቋም ነው።
አጠቃለሁ።
ከፖለቲካ ፓርቲ ተለይቶ ሊታይ
ሰላም ቹቹ።
እንዴት ነህ? እስቲ ያው እምነት አማኝ ነኝ ብለሃል እና I know በእምነት ውስጥ እንዳለ አውቃለሁ። ግን ያው እንግዲህ እስቲ እኔ ደግሞ devil's advocate ሆኜ እንከራከር። ቢቻል ኖሮ እንደው አልታደልንም፣ የክርክር culture የለንም እንጂ pro religion የሆኑና anti religion የሆኑ ሁለቱም ገብተው ቢከራከሩ ጥሩ ነበር። ብዙ የለም። ስለዚህ እኔ ሁለቱንም side ነው መሆነው። አንዳንዴ pro religion ሁኜ እከራከራቸዋለሁ anti religion ለሆናችሁት፣ አንዳንዴ ደግሞ anti religion ሁኜ ለእንዳንተ አይነት pro religion ደግሞ እከራከራለሁ። አሁን የኔ መከራከሪያ አሁን እንደ ቹቹ አይደለም። እዚህ ጋር የቹቹ ሀሳብ ነው ምናምን እንዳትሉ። እኔ እዚህ ጋር ሀሳብ ማቀርበው ያለውን ነገር ካነበብኩት anti religion የሆነው establishment የሚያደርገውን ወይ ደግሞ pro religious የሆነው የሚናገረውን ይዤ ከኛ ሀገር context ጋር አገናኝቼ ይጠቅማል አይጠቅምም፣ ምንድን ነው የሚሻለው የሚለው ነገር ነው እዚህ ጋር የምናቀርበው። እና አማኝ ነኝ ስላልክ ነው የምጠይቀው። መሰረታዊ በሆነ ነገር ልጀምር። እግዚአብሔር አለ?
ቹቹ ምን አልከኝ?
እግዚአብሔር አለ ወይ?
እግዚአብሔር አለ ወይ? እግዚአብሔር ከሌለ እኔና አንተ እንዴት እንኖራለን?
No፣ ጥያቄ ነው። አለ የለም ነው። ስለዚህ አለ ብለህ ነው የምታምነው ማለት ነው አይደል?
አንተ ራስህ እኮ መለስከው እኮ። አንተ መኖሩ እግዚአብሔር መኖሩን ያሳያል።
No. ቆይ የጠየቅኩህን no፣ እኔ መኖሬ እግዚአብሔር ስለመኖሩ አያሳይም። አሁን አንተ አለ አለ ብለህ ነው የምታምነው። Yes or no?
እኔ ካለው አለ። Please.
አንተ ስላለህ መኖሩ ምንድን ነው ማስረጃ? አንተ ስላለህ
እኔ ከየት መጣው እሱ ከሌለ?
እንዴ?
ቹቹዋ ያዝልኝ አንድ ጊዜ። ይኸውልህ እኔ intellect level ኣችንን ኢንጂነር መሆንህን እያሰብክ ነው የምታናግረኝ። እኔ መምህር
No ክርክር of course.
ከፍ አድርገን ነው፣ ከፍ አድርገን ቀለል አድርገን እዚህ አካባቢ ያሉት
No, አሁን This is deflection, deflect አታርግ።
አይ deflect አላደረኩም።
No, deflection ነው።
እኔ መምህር ነኝና plus የሳይንስ መምህር ነኝና ከፍ አድርገን ነው እንድንነጋገር የፈለግኩት። የሆነ ማስፈራራት አይደለም።
This is መሰረታዊ ጥያቄ ነው። አሁን አንተን እግዚአብሔር አለ የምትለው አሁን እኔ on the other side ነኝ አይደለ? አሁን you need to prove me እግዚአብሔር እንዳለ evidence ህን መኖሩን አሳየን እዚህ ጋር።
Thank you ወንድሜ፣ በጣም በጣም እንዴት በደስታ ነው ማሳይ። እግዚአብሔር እንዳለ አሳየኝ ማለት ራሱ ስህተት ነው። ለመሰለ ስህተት የሚሆነው የፈጣሪንና የፍጡርን ልዩነት ያላገናዘበ ጥያቄ ነው። ይኸውልህ በደንብ ፈገግ እያልክ ፍጡር፣ ይኸውልህ ፍጡር የፈጣሪን መኖር prove ካረገልህ፣ ፍጡር የፈጣሪን መኖር prove ካረገልህ ወንድሜ ምን አለ መሰለህ እውቀት ዜሮ በላ ማለት ነው። ፍጡር እኔ ፍጡር ሆኜ ማለት ነው። እኔ ፍጡር ሆኜ ፈጣሪን አውቄ እሱ ስለ ራሱ ከሚናገረው ውጪ አውቄ ደርሼ፣ በደንብ ያዝልኝ፣ በደንብ እችን ነገር ማለት ነው። የሳይንስ አስተማሪ ነኝ። እኔ ፍጡር ሆኜ ስለ ፈጣሪ፣ ፈጣሪ ስለ ራሱ ከነገረኝ ውጪ አውቄ ላንተ prove ካረኩልህ እውቀት ዜሮ በላ ማለት ነው ወንድሜ። ስለዚህ ምን እያልኩ ነው ያለሁት? የኔ ፈጣሪ ያዝልኝ አንድ ጊዜ አንድ ጊዜ ለአንድ ላርግ ፈጣሪ
Prove አድርገው በቃ አረጋግጥልን። አሁን ምንድነው ማስረጃህ ነው? ነው አይ ምን መሰለህ፣ ብዙ ነገር በማውራት አይደለም። በቃ ማስረጃህ ምንድን ነው ነው የተጠየቀው።
አይደለም። እንትን ልበል እ? እ?
ምን አልክ?
አንተ ፈጣሪ አለ ስትል
የኔ መኖር
ማስረጃ ንገረን ነው ያልነ። ማስረጃ ምንድን ነው ማለት?
የኔ መኖር፣ የአንተ መኖር።
እንዴ የኔና የአንተ መኖር ይኸውልህ matter የሚባል ነገር
ለፍትህ የምትጮኸው፣ ለኢትዮጵያ የምትለፋው ይሄ ሁሉ የእሱን መኖር ያሳየኛል። ቀጥል።
እንደው ይኸውልህ፣ I think ቆይ ተራ በተራ እናውራ። አሁን ክርክር ጩኸት አናርገው። አሁን ይሄ just debate ነው፣ በቃ ክርክር ነው፣ matter ነው አይደለ? እኔና አንተ
ሳታሸንፈኝ አታውርደኝ፣ አልረብሽም። ሳታሸንፈኝ thank you።
አላወርድህም። Just mute አድርግና አንተ አሁን አንተ ነህ burden of proof is on yourself አይደለ? አንተ ጋር ነው burden of proof። አንተን እግዚአብሔር አለ ያልከው። አንተ አለ ካልክ ማረጋገጥ አለብህ። እንዳልኩ እኔ devil's advocate ነኝ፣ በዛኛው side ሁኜ ነው። እግዚአብሔር አለ ካልክ የኔና የአንተ መኖር የእግዚአብሔር መኖር አያረጋግጥም። እኔና አንተ matter ነን፣ የአተሞች የሞለኪሎች ጥርቅም ነን። አተሞች ሞለኪሎች ይጠራቀማሉ። ይሄ Big Bang theory ካወቅ ዓለም እንዴት ይሄ የዓለም የሳይንስ በላቦራቶሪ የተረጋገጠ extrapolate የተደረገ እንዴት ከጥቂት ከአተም እንዴት አድርጎ matter ኦች እንደሄዱ፣ እንደገና ደግሞ decay አድርገው ተመልሰው ደግሞ እንዴት አድርገን ወደ አፈር እንደምንሄድ፣ እነዚህ ነገሮች ሁሉ scientifically የተተነተኑ፣ proved የተደረጉ፣ የተሰነዱ ናቸው። የኔና አንተ መኖር፣ የድንጋይ መኖር፣ የዚህ ብርጭቆ መኖር የእግዚአብሔር መኖር አያረጋግጥም። ያ evidence ሊሆን አይችልም። እግዚአብሔር አለ ካልክ entity ነው እያልክ ነው። የሆነ አካል supernatural የሆነ በእኔና አንተ ላይ control ያለው omnipotence የሆነ የትም ቦታ የሚገኝ አለ እያልክ ነው። Prove that ነው የተባልከው።
Thank you ወንድሜ፣ thank you። በጣም ጥሩ ጥያቄ፣ በጣም ሸጋ። እንዴት ዘናጭ ውሃ ፉት እያልክ ይኸውልህ ወንድሜ፣ በጣም እንዴት enjoy ታደርጋለህ መሰለህ ከእኔ ጋር እንትን ብትል በሰፊ ጊዜ ብስትየው የመጨረሻ ነው የምትዝናናው። ለመሰለህ ወንድሜ፣ ይኸውልህ የኔ ፈጣሪ ለእኔ ፈጣሪ የሚሆነው ከኔ ከፍጡር comprehension mind ከተገኘ ብቻ ነው። ምን ማለት ነው? እሱ ራሱ ለእኔ የነገረኝን ያክል ብቻ የማውቀው እንጂ እኔ የሚተነትነው ከሆነ የኔ ፈጣሪ ወንድሜ እውቀት ዜሮ በላ ማለት ነው። አሁን ውሻንና እኔን compare አድርግ። እኔ ፍጡር ነኝ፣ ውሻ ፍጡር ነው። በእኔና በውሻ መካከል ያለውን ልዩነት assume አድርግ። Think about it። በእኔና በውሻ ውሻ ተነስቶ ስለ እኔ explanation proof ሲያደርግልህ ይታይ፣ ወይም የሆነ ብርጭቆ ውሃ የሚጠጣበት ሲያብራራልህ ይታይ። እኔ ፍጡሩ ተነስቼ ፈጣሪን ለአንተ ማሳየት ከቻልኩኝ ወንድም እውቀት ዜሮ በላ። የመጨረሻ ነው እንጂ የምታደርገው ሌላ ጊዜ የምንቀጥላል። ምን እያልኩ ነው ያለሁት? ምን እያልኩ ነው ያለሁት?
ዝም ብለህ ነው የምታወራ ያለው። አረጋግጥ ነው የተባለው።
እያወራሁ ያለሁት ያዝልኝ፣ አሳጥርልሃለሁ። ደስ ብሎኛል ዛሬ ስለተደሰትክ፣ ብዙ ጊዜ ስለምናበሳጭ ዛሬ ስለተደሰትክ። ምንድን ነው እያልኩ ያለሁት?
I love you፣ ይመችህ።
Absolutely, I do love you too። ይኸውልህ የትኛውም ሰው
እኔ ኔትወርክ እንዳይዘኝ።
አዎ ያዝልኝ በደንብ አድርገህ። የትኛውም ሰው ይህንን prove አረግልኝ logic ነው የሚያስቀምጥልህ፣ ልክ አንተ የምታደርገው ማለት ነው። I'm proud of you እኮ ቾቹዋ። ለመሰለኝ ብዙ ይሄ religion ተጠቅመው በሰው ልጆች ላይ ግፍ የፈጸሙ ታሪኮች አሉ። ከ slavery ታሪክ፣ ከ colony ታሪክ፣ በኢትዮጵያ የምትመለከተው በሙሉ I'm on the same page with you, but አንድ ፍጡር ተነስቶ ላንተ አንተ ከምታደርገው ጥረት ውጪ ጥረት አድርጎ ፈጣሪን ማሳየት ከቻለ ወንድሜ እውቀት ዜሮ በላ ማለት ነው። ፈጣሪ ፈጣሪ የሚሆነው ከኛ አእምሮ በላይ ሆኖ ስለ ራሱ እሱ ብቻ የነገረንን description ካገኘን ነው። ከዛ ውጭ ካገኘን ፈተና ውስጥ ነው የምንገባውና አይቻልም።
Okay፣
አንተም አታረግም፣ እኔም አላረግም። እኔ አማኝ ነኝ ያልኩ ለዛ ነው። አማኝ ነኝ።
Okay፣ መልካም። ስለዚህ አንተ
ቹቹዬ ኔትወርክ ሳያስወጣኝ እኔ ልግባና እንትን ልበል። ሰላም ብያለሁ።
እሺ፣ አንዴ ቆይ ሀሳብ ስጥ። እሺ።
አዎ፣ እኔ እንግዲህ ያው religion አለ፣ religion ይጠቅማል ከሚሉት ውስጥ ሆኜ ነው እንትን ልልህ የምፈልገው። እንደገና ደግሞ ፈጣሪ አለ ወይ proof ላልከው አሁን ስለ ሌላው ሃይማኖት አይደለም። ለምሳሌ እንደ ሀገሮች ብሏል። ቅድም በአይጥ የሚያምን አለ፣ በምን አለ። አሁን እነሱ ለምን በአይጥ ታምናለህ ብለህ ብጠይቀው እሱ የሚሰጠው መልስ ይኖራል። አሁን እኔ ግን በእኔ በማምንበት ለምሳሌ በኦርቶዶክስ ሆኜ ፈጣሪ አለ፣ አዎ አለ በሚለው ላይ እሄዳለሁ። ለምሳሌ አንደኛ የዓለም ጦርነት ተካሂዷል።
እስቲ ጥያቄ ልጠይቅ። አይ ፈጣሪ አለ ካልክ ለምን እግዚአብሔር ፍትሐዊ ነው ጻድቅ ነው ብለህ ታምናለህ አይደል?
እሺ። አዎ።
ጻድቅ ነው። Okay። ስለዚህ መጽሐፍ ቅዱስ ላይ አንተ የምታምነው መጽሐፍ ቅዱስ ላይ እንዳልኳችሁ እዚህ ጋር የቹቹ እምነት ነው ብላችሁ እንዳትወስዱ። እዚህ ጋር የምከራከረው እኔ ሌሎቹ anti religion establishment የሚናገሩትን ካነበብኩት ነው። አሁን የኔ በሁለቱም side ሃይማኖትም side በሆን against ሃይማኖትም ሁኜ እዚህ ጋር የምናገረው የቹቹ ሀሳብ ነው እንዳትሉ፣ ጀነራል በዓለም ላይ ያሉ ሀሳቦችን ነው እዚህ ጋር በእኔ አይምሮ ውስጥ አልፎ የሚሄዱት። እዚህ ጋር እኔን ሪፈረንደም እንዳታደርጉ ነው። አሁን የምጠይቅህ ማይክል፣ ምክንያቱም አንተ ሌሎቻችሁ mute አድርጉ። አንተ ፈጣሪ አለ ስላልክ፣ እግዚአብሔር አለ አማኝ ነኝ ስላልክ፣ ያንተን መጽሐፍ ቅዱስ ጠቅሼ እግዚአብሔር ጻድቅ ፈራጅ ነው ስላልክ ማለት ነው። መጽሐፍ ቅዱስ ላይ አንደኛ ሳሙኤል ምዕራፍ 5 ይመስለኛል በግልጽ የተቀመጠ ቋንቋ አለ። ዛሬ የእስራኤሉ ቤንያሚን ኔታንያሁ የሚጠቀምበት መሳሪያው ቤንያሚን ኔታንያሁ አማሌቃውያንን እንዳትረሱ፣ አማሌቃውያን እንዳትረሱ። አማሌቃውያን ማለት ፍልስጤማውያን ተብሎ የሚጠሩት ናቸው። መጽሐፍ ቅዱሱ ምን ይላል? አንደኛ ሳሙኤል ወደ አማሌቃውያን ምድር ግቡ፣ ከብቶቻቸውን ግደሉ፣ ግመሎቻቸውን ግደሉ፣ አህዮቻቸውን፣ ጊደሮቻቸውን በሙሉ ጨርሱ፣ ህፃናት ልጆቻቸውን በሙሉ ግደሉ፣ ገና የተወለዱ ጡጦ ላይ ያሉትን ሳይቀር ፍጇቸውና ምድራቸውን ውረሱ ይላል። ፈራጁ ጌታ just ነው ካልክ፣ ጻድቅ ነው ካልክ፣ just የሆነ God ነው ካልክ ይሄንን ነገር እንዴት ፈቀደ? ምክንያቱም ህፃናት ምንም ኃጢአት የላቸው፣ ገና የተወለዱ ናቸው። ህፃናትን እንዲገደል የሚያዝ ፈጣሪ እንዴት real ነው just ነው አልክ? ይሄንን በደንብ ማስረዳት ይጠበቅባል።
Okay, by the way መጀመሪያ እዚህ ላይ ግን አንድ ማስመር ያለብን ነገር የእስራኤሎቹ ሃይማኖት ምንድን ነው የሚለው ላይ መምጣት አለብን። ቹቹዬ፣ እዚህ ጋር መርሳት የሌለብን የአይሁድ እምነት ተከታይ ናቸው። ስለዚህ አይሁድና ክርስትና ሁለቱ የተለያየ ሆድና ጀርባ የሆነ እምነት ነው።
No, አይለያይም።
Because
አብሮ እኮ ነው። ይኸውልህ
እንዴ
ብሉይን እንጠቀማለን እኮ። ክርስቲያን እኮ ብሉይ ኪዳንንም ይጠቀማል አይደለም እንዴ? ብሉይንም አዲስ
አዎ፣ ብሉይ ኪዳንን ይጠቀማል። ግን የብሉይ ኪዳን አማኞች
አሁን የጠቀስኩልህ ብሉይ ኪዳን ላይ ያለ ነው እኮ፣ ብሉይ ኪዳን ላይ ያለ ቃል ነው።
አዎ፣ የብሉይ ኪዳን አማኞች የምን ማለት አሁን ለምሳሌ ኦርቶዶክስ ስትመጣ ብሉይንም አዲስንም አንድ ላይ አካተን የምንጠቀምነን ማለት ነው። ወደ አይሁዶቹ ከመጣህ ግን መጀመሪያ ነገር ክርስቶስን እኛ ተወልዷል የምንለውን እኮ እነሱ እኮ አያምኑም እኮ፣ አልተወለደም ይላሉ። ገና እኮ የእነሱ ፈጣሪ አልመጣም።
እሱን ተወውና ቃሉ ላይ እናተኩር። ያንን ቃል ተጠቅሞ ህፃናትን ግደል የሚል እግዚአብሔር አለ ብለህ ታምናለህ?
ቃሉ ላይ አዎ ያቺ thank you ቹቹ፣ ያቺ መሳሪያ ተጠቅመው የሚያደርጓት ነገር ነው እንጂ እኔ አልደግፍም። ማንም ሰው በማይሆን ነገር እንትን እንዲል
አልደግፍም ሳይሆን መጽሐፍ ቅዱሳዊ ነገር ነው እኮ የምነግርህ። እግዚአብሔር አለ ተብሎ የተጻፈ ነው መጽሐፍ ቅዱስ ላይ።
ነው፣ አዎ። እግዚአብሔር ብሏል። አዎ፣ እግዚአብሔር እኮ ይላል። ለምሳሌ እግዚአብሔር ምን ይላል መሰለ? ሩህሩህ አምላክም ነው ፈራጅም ነው ደግሞ ይላል። አሁን ሁለቱም የሚጋጭ ቃላት ነው። ሩህሩህ ነው ካለህና ፈራጅ ነው ሲል ሁለት የተቃራኒ ነገር ነው። በትክክል እግዚአብሔር ለጻዲቁም ይፈርዳል፣ ለኃጢአተኛውም ይፈርዳል። ካላደረገማ ካልፈረደማ ማለት የሆነ የማይሆን ነገር ውስጥ ልንገባ ነው ማለት ነው። አባባሌ ገብቷል። ያ ለምሳሌ ምድር ላይ
ቹቹ የአንደኛ ሳሙኤል መልስልህ እዚሁ ላይ ያነሳውን እግዚአብሔር ግደሉ ይላል ይላልከው እውነት ነው እኮ፣ ግደሉ ብሏል አይደለ? ክርስቲያኖች ነን እናምንበታለን። ግን ለምን አለ ነው። እግዚአብሔር ጻድቅ አምላክ ነው። ኃጢአተኛ ፊቱን መቆም አይችልም። እሱ ቅዱስ ነው። ደም ካልፈሰሰ ስርየት የለም ይላል አይደል? ዕብራውያን ላይ። አሁን እኮ እኛ እግዚአብሔር ይወደናል የምንለው ልጁን እኮ በመስቀል ላይ አድቆልናል፣ የእኛን ሞት ክርስቶስ ሞቷል ብለን ስለምናምን ነው። So ጻድቅ ሳትሆን ስትገኝ፣ ኃጢአተኛ ስትሆን አንተ ነህ ፈልገህ ሄድከው ወደዛ። እሱ እኮ መንገዱን ሰጥቶሃል መልካም እንድትሆን። ዓለምን እኮ አጥፍቷል ከኖህ በስተቀር አይደለም። ጨክኗል እግዚአብሔር ጻድቅ ስለሆነ። ማንነቱን ማወቅ ያስፈልጋል። የፈጣሪ ማንነት ማወቅ ያስፈልጋል።
በጣም አሪፍ።
ፈጣሪ ሰው አይደለም። ገብቶሃል? So አንተ ልትተቸው አትችልም። እሱ ከፈለገ ኤሳውን ማን ነው እንትናን ወደድኩ እንትናን ጠላው ይላል አለ። So እግዚአብሔር ብሏል። ጨካኝ ስለሆነ ሳይሆን የእሱ ባህሪ ጋር ማሄድ ስለሆነ ነው። ኃጢአት ከእግዚአብሔር ጋር ከእግዚአብሔር ቅድስና ጋር የሚሄድ አይደለም። So በሱ እንትን የማይሄዱትን እንትን ብሏል። በኋላ ደግሞ አዲስ ኪዳን ላይ መዳን ላልቻሉት ይኸውልህ፣
ባቢ ባቢ ህፃናት ናቸው እኮ የሞቱት እኮ። አማሌቃውያንን በሙሉ አጥፋ ነው እኮ አለ የተባለው።
አይ ነው። ህፃናቱ አድጎ ምንድን ነው የሚሆኑት ነው መልስልኛ።
ይሄ አየህ፣ bravo።
ወላጆቻቸው ያስተማሯቸው ነው የሚሆኑት።
አሁን Mute አድርግ። Okay, mute አድርግ። አሁን ይኸውላችሁ ህፃናቱ አድገው ምንድን ነው የሚሆኑት? አሁን ይሄ genocidal ንግግር በደንብ አዳምጣችሁታል። ህፃናቶቹ አድገው ምንድን ነው የሚሆኑት? ዛሬ የኦሮሞ ብሔርተኞች የአማራ ህፃን ልጅ አይወለድ፣ እንደገና ደግሞ የአማራ የብአዴን ብሔርተኞች ትግራይ ላይ የትግራይ ልጅ አይወለድ እያሉ ይገሉ የነበሩት አድጎ ምንድን ነው የሚሆነው? አሁን ባቢ የተናገረው አየህ፣ ቆይ ቆይ ቆይ፣ አድጎ ምንድን ነው የሚሆነው?
No, no, no፣ ይኸውልህ አታጣሟ።
ይሄ ህፃናት ምን አደረጉ ነው። ህፃናትን ግደል የሚል፣ ህፃናትን የሚጨፈጭፍ አስተሳሰብ ከየት መነጨ ነው? አየህ፣ ሃይማኖትን ነው እየጠቀሱ ይሄን የሚያደርጉ።
እሺ ቹቹ ልመልስልህ። ይኸውልህ ቹቹ፣ እግዚአብሔር ሉዓላዊ አምላክ ነው። አንተ ህፃን እያለ እዚህ እንደምትደርስ ያውቃል። ነገ ምን እንደምትሆን ያውቃል። ገብቶሃል?
እንዴት?
ቆይ ቆይ አምላክ ነዋ፣
አሁን okay። ስለዚህ እነዛ ህፃናት በሙሉ collect፣ ቆይ ቆይ ቆይ፣ በደንብ እየተደማመጠ፣ ምክንያቱም ቀላል ነገር አይደለም የተናገርከው። ስለዚህ የህፃናት destiny ይታወቃል እና just በማንነታቸው ምክንያት አማሌቃውያን ስለሆኑ ነገ አድገው ችግር እንደሚፈጥሩ ስለሚታወቅ collectively punish ይደረጉ፣ ሙሉ ለሙሉ ይጥፉ፣ genocide ይደረግባቸው የሚል እግዚአብሔር ነው ያለው እያልክ ነው።
Hold on፣ እንደዛ አላልኩም። ይኸውልህ በማንነታቸው አላልኩም። እግዚአብሔር ይኸውልህ ሉዓላዊ አምላክ ነው። ማን እንደሚድን፣ ማን እንደሚጠፋ፣ ማን ምን ምን እንደሚያደርግ ያውቃል አምላክ ስለሆነ። Free will ሰጥቶሃል፣ ግን will ህን ደግሞ ያውቃል። አምላክ ነው እሱ፣ ሉዓላዊ አምላክ ነው። እንዴት አወክ የምትለው አይደለም። ብሔርህን አይቶ አይደለም። ነገ እኮ መልካም ልሆን እችላለሁ ብለህ አትከራከረው። ምክንያቱም ነገ የምታደርገው እሱ ያውቃል።
እዚህ ጋር ግን ብሔራቸው ነው የተጠቀሰው። አማሌቃውያን ያደረጓችሁ እንዳትረሱ። ቆይ ቆይ፣ በደንብ እየተነጋገር አማሌቃውያን የበቀል የ vengeance ጉዳይ ነው። ያደረጓችሁን እንዳትረሱ። ወደ ሰፈራቸው ግቡ፣ ከብቶቻቸውን ግደሉ፣ ህፃናቶቻቸውን ግደሉ፣ እናቶቻቸውን ግደሉ፣ ምንም ነገር እንዳታስቀሩ፣ መሬታቸውን ውረሱ። Ethnic cleansing ማለት ነው። ያ ነው አንደኛ ሳሙኤል ላይ የተጻፈው።
ያንን ያለው ፈጣሪ ነው።
ይሄንን ያደረገው እግዚአብሔር ነው፣ የእግዚአብሔር ትእዛዝ ነው ተብሎ ዛሬም ድረስ በይሁዳ ብሔርተኞች፣ በእስራኤል ብሔርተኞች፣ በጽዮናውያን፣ በዛዮኒስቶች እንደ ጥቅስ እየተጠቀሰ ፍልስጤሞች እየተገደሉ ነው ያሉት በዚህ ጥቅስ ማለት ነው።
Okay።
ቹቹዬ ሀሳብ ልስጥ አንድ ጊዜ።
የዛሬውን እኮ Support አላደርገውም። ቆይ አንድ ጊዜ ፊት አውራሪ፣ የዛሬውን support አላደርገውም። ምክንያቱም ይቅር ብያለው። የዛን ሁሉ ዕዳ የነዛን ሁሉ ህፃናት ሞት ክርስቶስ በመስቀል ላይ ወስዷል። So ፍልስጤሞች ዛሬ የሚገደሉበት ምክንያት አግባብ አይደለም። ግን ሃይማኖትን ተገን አድርገው ይሄንን እያደረጉ ነውና ስህተት ነው፣ አብሬ ቆማለሁ። ግን ትናንትና የሆነው ነገር ስህተት ነው ብለህ እግዚአብሔርን ስትተች ሳይ no የሆነበት ምክንያት ይሄ ይሄ ነው እያልኩ እያስረዳው ነው። ካገኘኸኝ ገብቶሃል?
ይቅርታ ባቢ፣ ይቅርታ። አሁንም with all due respect የእግዚአብሔርን መኖር prove አላረክም። እግዚአብሔር አለ ካልክ፣ አንተ እንደ ሃይማኖተኛ just አምላክ ነው ካልክ፣ ፍትሐዊ የሆነ ጻድቅ ፈራጅ ነው ካልክ፣ ይሄ ጻድቅ ፈራጅ ያልከው እግዚአብሔር ምንም የማያውቁ infant ኦችን ገና ከእናታቸው ማህፀን የወጡትን አማሌቃውያን ስለሆኑ ይገደሉ በጅምላ ብሎ የሚፈርድ እንዴት ሆነ ነው? Logical ሆነ አስረዳኝ።
ቹቹ አንተ prove አድርገህ ለምን አትገላግለንም? ለምን ጊዜ ትፈጃለህ? ለምን አታደርግልንም?
Burden of proof is on you.
ቹቹ እኔ ሀሳብ አለኝ፣ ሀሳብ አለኝ ቹቹ።
አንተ ነህ እግዚአብሔር አለ የምትለው።
እግዚአብሔር ይመስገን እያልክ አልነበር እንዴ? እግዚአብሔር ይመስገን ካልክ አለ ብለሃል።
እድል በየተራ ብትሰጠን ጥሩ ነው።
It's not about ቹቹ። ቆይ ቆይ
ፈገግታ ቆንጆ ነው። ፈገግታ ቆንጆ ነው።
ቆይ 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 No.
Okay ልጨርስ ቹቹ።
የእኛንም ሀሳብ ስማና።
ለሁሉም እድል ብትሰጥ ጥሩ ነው።
ለሁሉም እድል እሰጣለሁ። ቆይ ባቢ ጋር ልጨርስ፣ ከይቅርታ
ልጠቅልልና
እኛም እንናገር።
ጋር ባቢ ጋር ልጨርስ። Hold on, hold on። ይሄ በነገራችሁ ላይ የቹቹ ሀሳብ ነው አይደለም። እኔ አሁን እዚህ ጋር የማደርገው ለክርክሩ ነው። ይኸውላችሁ አሁን devil's advocate ነው እዚህ ጋር የምጫወተው እንጂ ይሄ የቹቹ እኔ pro religion ወይ anti religion አይደለም። ይሄ የእናንተ መድረክ ነው። ነገር ግን ባቢን የሞገትኩት እኔ እግዚአብሔር አለ ሲል okay፣ እግዚአብሔር ካለ እግዚአብሔር ደግሞ ጻድቅ ፈራጅ ነው ብለህ ካመንክ መጽሐፍ ቅዱስ በግልጽ እንደተናገረው ይሄ አንተ ጻድቅ ፈራጅ ነው ያልከው እግዚአብሔር አማሌቃውያን በማንነታቸው ምክንያት ህፃናቱ ሳይቀር እንዲገደሉ ethnic cleansing እንዲፈጸም genocide እንዲፈጸምባቸው አዟል። አንደኛ ሳሙኤል ምዕራፍ 10 ላይ በግልጽ ተቀምጧል። ያንን እየጠቀሱ እስራኤሎች ጽዮናውያን ዛሬ ፍልስጤሞችን እየገደሉ ነው። የህፃናትን መግደል justify የሚያደርጉት ያንን የመጽሐፍ ቅዱስ ጥቅስ ይዘው ነው። ስለዚህ just ያልከው ጻድቅ ፈራጅ ያልከው እግዚአብሔር የቱ ጋ ነው ጻድቅነቱ ፈራጅነቱ? Prove me ነው እያልነው ያለው።
Okay እሺ ልጠቅልል በቃ ሀሳቤን በአንድ ደቂቃ። እግዚአብሔር አለ prove አድርግልኝ ብለኛል። ቅድም ነግሬሃለሁ፣ አይ ካንት ብያለሁ።
Spiritual ነገር ነው። ከዛ ወደዚህኛው ልምጣ። አንተ አለ ያልከው አምላክ ደግሞ ህፃናትን ethnic cleansing አድርጉልኝ የሚል ነው አልክ። Ethnic cleansing ያስደረገው ስራቸው እንጂ ማህበረሰቡ የሰራው ስራ እንጂ፣ hold on፣ ማህበረሰቡ የሰራው ስራ እንጂ እግዜር ክፉ ሆኖ ሰውን የማጥፋት ፍላጎት ኖሮት አይደለም። So በአጠቃላይ ይኸውልህ ርዕሱ instead ሃይማኖት ከህግ በታች መሆን አለበት ወይስ ከህግ በላይ መሆን አለበት? ሀገራት secular መሆን አለባቸው ወይስ ሃይማኖታዊ ነገሮችን እንደፈለጉ የሚያደርጉ መሆን አለባቸው የሚለው ብናወራው የተሻለ ነው። ምክንያቱም ሃይማኖት ከሃይማኖት ራሱ የተለያየ ነው። የአንዱ ሃይማኖት የሚለው ሌላ ነው፣ የሌላው ሃይማኖት የሚለው ሌላ ነው እና እሳት ይጠቅማልም ይጎዳልም እንደ ተጠቃሚው ነው። ለመልካም ካደረግከው ብዙ መልካም ነገሮችን በእሳት ትጠቀማለህ። አጠቃቀሙን ካላወቅክ ደግሞ ዓለም ሊያጠፋ ይችላል እና ወደ ትክክለኛው ይጠቅማል ወደምንለው መንገድ መውሰድ የእኛ ፋንታ ነው። ግን ሃይማኖትን ተገን አድርገህ ሌላውን ማጥፋት ደግሞ
Thank you። እስቲ ሌሎችም ሀሳብ፣ እሺ፣ ፊት አውራሪ ይቀጥል። እሺ፣ እስቲ ሀሳብህ።
Okay፣ እኔ ሰምቻለሁ በደንብ። ሀሳብ ለመስጠት ያክል እኔ አሁን በጣም የሚገርመኝ እኮ የፓለስቲናዎች ታሪክና የአማራ ታሪክ አንድን እየሆነ መጣ። ሁለቱም የሚሳደድ ዘር ነው። በእውነት ስለ እውነት ካየው የፓለስቲና ታሪክ ራሱ ወደኋላ ስትመለስ እኮ ማን እውነተኛ እንደሆነ በደንብ ማየት ይቻላል። ማን መጤ እንደሆነ፣ ማን እውነተኛ እንደሆነ የእነሱንም ወደኋላ ሄዶ ማንበብ ነው የሚጠይቀው። አማራም ኩላሊት መድኃኒት ነው እየተባለ የሚገደል ዘር፣ ከእናት ማዕፀን ሽል ውስጥ አማራ ዘሩ እንዳይበዛ መገደል አለበት። እንደ አንድ ኢትዮጵያ አንቆጥረውም፣ እንደ ባሪያ ነው የሚቆጠረው። ስለዚህ ከበዛ አገር ሊያጠፋ ስለሚችል ይገደል የሚባል ዘር ላይ እየገደልክ እየጨፈጨፍክ Monday to Friday እሑድ ሲመጣ ቤተክርስቲያን የምትሄድ ከሆነ ምንድነው ትክክለኛ ነገር? እያጠፋ እየጨፈጨፍክ እሑድ ሲመጣ ዳቦና በሬ ይዘህ ቤተክርስቲያን ትሄዳለህ። ገብርኤል ነው ሚካኤል ነው እያልክ። ገብርኤል ዳቦ በልቶ አያውቅም፣ በሬም በልቶ አያውቅም፣ ምንም በልቶ አያውቅም። እኔ ባለፈው ሞጣ ሲናገር ሰምቼው ነው በጣም ነው ያደነቅኩት። ገብርኤል ዳቦ በልቶ አያውቅም በህይወቱ፣ አይተኑም አናውቅም። እያንዳንዳችን የምናደርገው እምነት ነው ያለን፣ አለቀ። እኔ ኦርቶዶክስ ነኝ፣ እምነት አለኝ፣ አለቀ። እኔ ገብርኤልን አይቼው አላውቅም። እኔ ለምን መጀመሪያ የምናደርገውን አስበን ሰውን እንደ ሰውነቱ አይተን ነው እንጂ እዚህ ጋር የሰው ሰው መጥፋት አለበት እያልን እንደገና ሃይማኖት አለን የምንል ከሆነ ምን ጥቅም አለ? እግዚአብሔር እኮ በአምሳሉ በሁለት እጅና ሁለት እግር ሰጥቶ ነው የፈጠረን። ግራን ሲሰጥ ቀኝን ስጠው ነው የተባለው እንጂ በማንነቱ ለይተህ ግደለው አልተባልክም። እየገደልክ ፈጣሪ አለ የምትል ከሆነ ማን ይቀበላል? መጀመሪያ መግደሉን አቁምና ሰው እንደ ሰውነቱ በእኩልነት ማየት ነው። ይሄን እኔ ሀሳብ እመለስበታለሁ።
Thank you። ኮማስ ኮኖስ አባ ነው ቆሞስ አባ እስቲ።
ፈጣሪ እንግዲህ አለ። አመሰግናለሁ እድሉን ስለሰጠኝ።
ካህን ኖት እርሶ? ቆሞስ ኖት?
የቆሞስ ደጋፊ አይደለሁም። ዝም ብሎ ስሙ ነው።
እሺ ቀጥል። እሺ ፈጣሪ አለ ነው። አንተ የሃይማኖት ደጋፊ ነህ። ለ society ሃይማኖት ጥሩ ነው ብለህ ነው የምታስበው?
በትክክል በእኔ ሃይማኖት ለሃይማኖት ማለት ራሱ ያው መታመንና ማመን ማለት ነው ራሱ እና ያው የሃይማኖት
ግን እሺ okay፣ እስቲ ምናልባት ግን አንዳንድ ጥያቄዎች እንጠይቅህ እስቲ። አሁን በሃይማኖት ስም ግን historically ብዙ atrocities ተፈጽሟል። አሜሪካን ሀገር slavery መጽሐፍ ቅዱስ እየጠቀሱ ነው ብዙዎቹን በባርነት የነገዱት፣ የሸጡት፣ ባሪያ ያደረጉት። የ South side ያሉት ሚሲሲፒ፣ ሳውዝ ካሮላይና including ከ Union ኑ ሳይቀር secede እናደርጋለን ብለው ነፍጥ ያነሱት ሃይማኖት ጠቅሰው ባርነት እንደ ተቋም መቀጠል አለበት፣ slavery እንደ institution መቀጠል አለበት፣ መጽሐፍ ቅዱስ ይደግፈዋል ብለው ነው የቤተክርስቲያን መሪዎቻቸውን ሬቨረንዶቻቸውን ሰብስበው ነው ከሰሜኑ ጋር ውጊያ ውስጥ የገቡት። ነጮቹ ወደ አውስትራሊያ ሂደው native ኦቹን ሲጨፈጭፉ ሃይማኖት እየጠቀሱ ነው፣ የተሻለ ዘር ነን እያሉ ነው። በአይሁድ ናዚ ጀርመኒ ሳይቀር ምን እንዳደረገ አይተናል፣ ሃይማኖት እየጠቀሰ። ስለዚህ እነዚህ የፖለቲካ ሰዎች ሃይማኖትን ተጠቅመው ህዝብን mobilize አድርገው መጽሐፍ ቅዱስ ቁራን እየጠቀሱ አይተሃል። ቁራን እየጠቀሱ ሰባት ደናግላን ይሰጡናል ምናምን ከ afterlife እያሉ በቦምብ ራሳቸውን እያጠፉ ህዝብም እያጠፉ ኒውዮርክ የንግድ ተቋማትን እንዴት እንዳፈረሱ ታውቃለህ።
ስለዚህ ሃይማኖተኞች፣ ሃይማኖት in general historically society ላይ ብዙ atrocity ይፈጥሯል የሚሉ ወገኖች ደግሞ አሉ። ምን ትላለህ ለእነሱ?
ጥሩ ነው። እንደኔ አመለካከት ሃይማኖት ገለህ የምትከብርበት፣ ገለህ ሀገር የምትገነባበት፣ ገለህ society የምትገነባበት፣ ገለህ new የሆነ movement የምታደርግበት፣ ገለህ ኢኮኖሚ የምታመጣበት፣ አጥፍተህ ደምስሰህ nation ምን ሆነ ትውልድን የትኛውንም ነገድ አጥፍተህ ወይም ደምስሰህ የምትኖርበት አይደለም። ሃይማኖት በሐዲስ ኪዳን ብናየው ጌታችን ኢየሱስ ክርስቶስ ሞቶ ስላዳነን እኛ ደግሞ ለሌላው ምሕረት እንድናደርግና ሌላው እንዲኖር እንድንፈቅድለት፣ እንድንረዳው፣ እንድናበረታታው የሚያደርግ ነው። አሁን የጠቀስካቸው ነገሮች ሁሉ ሃይማኖትን እንደ መሳሪያ የሚጠቀሙ ናቸው። በእግዚአብሔር ቤት ውስጥም አገልጋዮች ነን የሚሉ፣ በነገስታቱም ውስጥ መሪዎች ነን የሚሉ፣ በማህበረሰቡም ውስጥ ደግሞ የማህበረሰብ አንቂዎች ነን ወይም አስተዳዳሪዎች ነን የሚሉ፣ ምናልባት በሃይማኖት ታከው genocide ወይም ደግሞ ዘር ማጥፋት፣ ጎሳን፣ ነገድን ማጥፋት፣ የሰውን ስነ ልቡና መስበር፣ መናቅ፣ መሸጥ፣ መግዛት ሰውን ማለት ነው። ደምን ማፍሰስ፣ ግራ ማጋባት፣ መመዝበር፣ ሂዱ ግደሉ፣ አጥፉ። አሁን ቅድም ትግራይ እንዳነሳኸው አይነት አማራ ላይም እንደተነሳ ኦሮሚያም ውስጥ እየከፈለ ያለው የኦሮሞ ሕዝብ ራሱ ዋጋ፣ በሁሉም እየተደረገበት ያለው ስቃይ እግዚአብሔር ያዘዘው ወይም ኢየሱስ ክርስቶስ ያዘዘው ወይም አላህ ያዘዘው ትእዛዝ ሳይሆን ምናልባት መስቀልም ሆነ ወይም የእስልምና ምልክት ይዘው ይሄን የሚያደርጉ ካሉ ከፈጣሪ የታዘዘ አይደለም። በተለይ በሐዲስ ኪዳን ምህረት ነው። ዘመኑ ዘመነ ምህረት ነው። ሰው ሁሉ ደረቱን ነፍቶ በገዛ ሀገሩ በነፃነት እንዲኖር፣ በክብር እንዲኖር፣ ወንድሙን እንዲወድ፣ ያጠፋውን ይቅር እንዲል እንጂ እንዲጠፋ አይደለም። እንግዲህ እና አሁን የጠቀስካቸው ከናዚ ዘመን ጀምሮ በተለይ በሐዲስ ኪዳን ሕይወት ውስጥ ጠቅላላ ያየሃቸው ሰውን slavery እያደረጉ የሰው ልጆች በዓለም ላይ በታሪክ ያሰቃዩ ሁሉ መጽሐፍ ቅዱሱን በተዛባ መንገድ በመተርጎምና ለሰው ልጆች፣ look፣ ሃይማኖት እኮ ማለት መንፈሳዊ ነው፣ ማህበራዊ ነው። ሐዲስ ኪዳን የተሰራው ለሰው ልጆች የእግዚአብሔር መንፈስ አባል መሆን ብቻ አይደለም። በዚህ ዓለም ላይ በእውቀት፣ በማህበራዊ፣ በሰብአዊነት፣ በየትኛውም እኩልነትና ነፃነት ክብርንም ጭምር ይዞ ነው የመጣው። ባርነትን ይዞ አልመጣም። ሐዲስ ኪዳን ራሱ ስታየው ማለት ነው። በእያንዳንዱ ምዕራፍ ስታየው ግን ሰዎች የስጋ መንፈስ ስላለባቸው፣ የእግዚአብሔርን የስጋ ፍላጎት ስላላቸው፣ ይሄንንም ዓለም በራሳቸው ጥቅልል ውስጥ ለማስገባት ስለሚፈልጉ፣ መግዛት ስለሚፈልጉ አጣመው የሚጠቀሙበት የሃይማኖት አስተምህሮ እንዳላቸው ሁላችን እናውቃለን።
ግን ከፍሬያቸው ነው እኮ። አሁን የምትለው ነገር ከፍሬው ነው። እስኪ ለምሳሌ የሃይማኖት መሪዎች የሚባሉት ለምንድን ነው ካየህ አገራቸው በሰማይ ከሆነ እዚህ ምድር ላይ ቁሳዊ መሆን የለባቸውም አይደል? Logically አሁን በአሜሪካን ሀገር ስታይ church መክፈት ሀብታም ለመሆን ነው። Tax አይከፍሉም፣ exempt ናቸው። በየቦታው church ነው ያላቸው። ትልልቅ የሆኑ የ silver የ gold እንትኖች እያደረጉ ይገባሉ። ፓስተሮቹ፣ የጥቁር ፓስተሮች ትልልቅ Rolls Royce ይነዳሉ። በጣም scandal ውስጥ በቅሌት ይሄ የጾታ የ sex scandal ውስጥ አሉበት። እነ ጆሲ ኦስቲን ታያለ በቴክሳስ ብዙዎቹ። ይሄ አሁን አብይ አህመድ የሚያካሄደው አይነት ይሄ gospel prosperity gospel አይነት የሚያካሄዱ እነ ጄዲ የሚባሉቱ በሙሉ ሚሊዮነሮች ቢሊዮነሮች ሁነዋል። ሰፊው ህዝብ ድሃ ነው። ፓስተሮቹ፣ ቄሶቹ basically አገራችን በሰማይ ነው እያሉ ህዝቡ አገሬ በሰማይ ነው እንዲልና እዚህ ምድር ላይ ሀብታም እንዳይሆን ወይ እዚህ ምድር ላይ ጠንካራ ሰራተኛ እንዳይሆን፣ focus ኡ እዚህ ምድር እንዳይሆን፣ የማየውን ዓለም ተስፋ እንዲያደርግ ብቻ እየነገሩት፣ እነሱ ግን life ኣቸውን እዚህ ምድር ላይ አድርገው ውድ ቤት ውስጥ እየኖሩ፣ ትልልቅ መኪኖችን እየነዱ፣ church የግል ንብረታቸው እያደረጉ እየቀጠሉ ነው ያሉ። ይሄንን እንዴት አድርገህ reconcile ታደርገዋለህ?
ይሄ ራሱ የተጻፈው እነሱ የሚያነቡት መጽሐፍ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ እግዚአብሔር አስቀድሞ ወሰነ የሚለውና ክርስቶስን ከሆነ የሚያምኑት፣ ለምሳሌ በአዲስ ኪዳን መቼም የክርስትና እምነት ተከታይ majority ው the same Christology idea ነው ያለው። ስለዚህ በዚያ የሚያዩ ከሆነ አሁን ያልከው false ነው፣ opposite ነው ወይም ደግሞ against ነው። ምክንያቱም ነግሬ ያለው ቅድም ሃይማኖት በትክክል ከኖርከው ለህዝብ ትኖራለህ፣ ለህዝብ ትሞታለህ፣ ለእውነት ትኖራለህ፣ ለእውነት ትሞታለህ። ለምሳሌ ደሃ ተበደለ ትላለህ፣ መንግስታትን ለሰው መብት ብለህ ትጋፈጣለህ። ቅድም ሲናገሩ እንደነበሩት የተቸገሩ፣ የተራቡ፣ በጦርነት ያሉ፣ በእስር ቤት በተለያየ ሁኔታ ያሉትን ህዝቡን እያስተባበርክ በምትችለው ትረዳለህ። ለባሮች ትጮኻለህ። ቅዱስ ጳውሎስ ሲያደርገው እንደነበረ genocide ለሚፈጸምባቸው ትጮኻለህ፣ ትናገራለህ፣ እየሞቱ ነው ትላለህ። ሃይማኖት ስራው ይሄ ነው። የሃይማኖት ነፃነት ነው። ባሮች ባሮች እንዳይሆኑ፣ genocide የሚፈጸምባቸው እንዳይሞቱ፣ ደሆች ወደ ኢኮኖሚ እንዲመጡ፣ የተገፉት ከፍ እንዲሉ፣ የተናቁ እንዲከበሩ ነው የሃይማኖት ስራ። ግን በሃይማኖት ውስጥ ሆነ በተለይ በክርስቶስ አምናለሁ ብለህ ራስህ plane አንተ ጋር plane አለ፣ አንተ ጋር የሚገለገሉ ሰዎች ደግሞ በሸርኬ የሚኖሩ ከሆነ በትክክል ከሃይማኖቱ የተለየ የራስህ የሆነ በልብህ ውስጥ የጻፍከው ወይም ደግሞ ለሰው ያስለመድከው ሰውን የምትገልበት ሰይፍ ይዘህ ነው እዛ ውስጥ የምትቀመጠው። ስለዚህ false ነው፣ ተቀባይነት የለውም። እግዚአብሔር አለ። አዎ።
የሆነው እሱ ነው እኮ። አሁን እኮ አንተ የምትለኝ በጣም ideal የሆነውን ነገር ትነግረኛለህ። እሱ ላይ እንደርሳለን። Ideal የሆነው ነገር ላይ ራሱ እጠይቅሃለሁ፣ ትቆየኛለህ። ምክንያቱም መጽሐፍ ቅዱስን ይዘው በትክክል ዛሬም ድረስ text የሆኑ በደንብ አድርገው እዛ ላይ conceptualized ብቻ ሳይሆን formulated ሆኖ በደንብ word by word የተጻፉ genocidal ጽሁፎች አሉ መጽሐፍ ቅዱስ ውስጥ፣ ቁርአን ውስጥም ሊኖሩ ይችላሉ። እሱን በኋላ እንመጣበታለን። እኔ ማወራህ አሁን አንተ ideal የሆነው አብዛኛው መጽሐፍ ቅዱስ መልካም ነገር ሊያስተምር ይችላል። አብዛኛው ቁርአን መልካም ነገር ሊያስተምር ይችላል። Word ኡን ስናይ እሱን አይተን ሳይሆን መሪዎቹ መምህራኖቹ የሚኖሩት ኑሮ መጽሐፍ ቅዱሳዊ ካልሆነ፣ ህዝብን manipulate ለማድረግ የተፈጠረ tools ከሆነ፣ ምክንያቱም ፍሬውን እኮ ነው ማየት ያለብህ። አሁን እዚህ ጋር አንተ ideal የሆነውን ነገር ከመናገር መሬት ላይ ምንድን ነው የሚያደርጉት ነው። ፓስተሮቹ አሜሪካን ሀገር 99.9% ከድሃው ላይ እየመዘበሩ እነሱ በ mansion እየኖሩ የ private jet እየኖሩ basically ዓለማዊ የምትለው ሰው እንኳን የማይኖረውን luxury life ነው የሚኖሩት። በኢትዮጵያም ስትሄድ ቄስ የምትለው ጳጳስ የምትለው በሁለት ground ፎቅ፣ ሶስት ground፣ አራት አምስት ቤት አላቸው፣ ያከራያሉ። የ100,000 ብር ደሞዝተኛ ናቸው። ዓለማዊ ናቸው። እንደ ዓለማውያን ነው የሚኖሩት ጳጳስ የምትለው። ስለዚህ religion ራሱ ምንድን ነው ነው የሌቦች መጠራቀሚያ ነው ወይ ብለህ እኮ መጠየቅ አለብህ።
አዎ፣ religion ቅድም ነግሬሃለሁ። Religion ኑን ያመጣው ዋናው መሪው በሐዲስ ኪዳን የተከለው በደሙ ከኦሪት ቀጥሎ ኢየሱስ ክርስቶስ ነው። እርሱ የኖረው ህይወት አሁን እንደምትለው አይነት አይደለም። Religion ኑን ደግሞ ወደኛ ያመጡ፣ religion ሃይማኖት ማለት ተቋም አይደለም። በአጥር ተከቦ የሚቀመጥ ቤት ወይም ቁሳቁስ አይደለም። ሃይማኖት ወይ ከበሮ ወይም ደግሞ እንደዚህ ጸናጽል አይደለም። ሃይማኖት ማለት ራሱ እግዚአብሔር ነው። በእኛ ሃይማኖት ራሱ ኢየሱስ ክርስቶስ ነው። በኦርቶዶክስ ማለት ነው። ሃይመነ ታመነ የሚል ታማኝ ጌታ እርሱ ብቻ ነው። ስለዚህ religion ኑ በእርሱ የማይለካ ከሆነ religion ማለት ሃይማኖት ነው። ሃይማኖቱን የሚከተለው ደግሞ ሰው ነው። ሰው ነው ቤተ ክርስቲያን የሚባለው። ያ ሰውዬ የእርሱን መልክ እንዲመስሉ አስቀድሞ በክርስቶስ የማይለካ ህይወት ካለው፣ ለምሳሌ ለነፃ አሁን እየተናገርክ ያለው እኮ ስለ genocide ነው፣ ስለ ሰብአዊ መብት ነው። በመጀመሪያ political curriculum አይደለም ለሰው ልጅ መብት የሚከራከረው። እንደውም ፍጹም ዲሞክራሲ የምትለው አለበት የምትለው ሀገር የሰው ልጅ መብት ሲረገጥ ታያለህ። ፍጹም ዲሞክራት የሆነ ግን እግዚአብሔር ነው፣ ቃሉ ነው። በዚያ ውስጥ ያሉ ሰዎች ለራሳቸው የሚያግበሰብሱት ነገር antichrist ነው። ከሃይማኖቱ በሃይማኖት ይጠሩም እንጂ መስቀሉን የያዙም እንጂ ቤተ መቅደሱ ውስጥ ይቆሙም እንጂ በስሙ ወይም የ religion ኑ የበላይ ጠባቂዎች ናቸው ተብሎ ይጠሩ እንጂ በዛ ክርስቶስ ባልኖርበት ህይወት ሲኖሩ ምድራዊ ብልጽግናን ከህዝብ በላይ የህዝብን ሀብት የሚበዘብዙ ከሆነ antichrist ግን በ Christ ውስጥ ያለ ሐሰተኛ እንቅስቃሴ ያለው ህይወት ነው የሚያራምዱት። ይሄ ምንም ልታረጓቸው ከዚህ ውጭ ምንም ልልህ አልችልም።
እምነቱ ይሄው ስለሆነ እግዚአብሔር አለ። አዎ።
አዎ፣ ግን እምነቱ ላይ እንምጣ። እሺ፣ አሁን መጽሐፍ ቅዱሳዊ በሆኑ ነገሮች ላይ እንምጣ። አንድ ብዙ ብዙ ጥቅሶች መጥቀስ ይችላሉ። የቅድሙን ግን ለምሳሌ አማሌቃውያንን በማንነታቸው፣ አማሌቃውያን ማለት ፍልስጤሞች ናቸው። እንግዲህ አማሌቃውያንን በሙሉ አጥፋ፣ ህፃናቱንም ግደል፣ ከብቶቻቸውም እንዳይቀርህ። እንግዲህ ዛሬ የ IDF፣ Israel Defense Force፣ ጽዮናውያኑ የሚጠቀሙበት ጥቅስ ነው። ቤንያሚን ኔታንያሁ ወጥቶ በግልጽ ይሄ ህፃናትን መጨፍጨፉን፣ ፍልስጤሞችን በሙሉ collectively punish እያደረገ መሆኑን justify ያደረገበት አንዱ ጥቅስ ይሄ ነው። አንደኛ ሳሙኤል ላይ የተጠቀሰ ነገር ነው። አንተ እግዚአብሔር just እግዚአብሔር ነው ካልክ፣ ጻድቅ ፈራጅ ነው እግዚአብሔር ካልክ፣ ህፃናት ምንም የማያውቁ ከእናታቸው ማህፀን ጡት የሚጠቡ ህፃናትን በጅምላ ግደል የሚል እግዚአብሔር እንዴት ሊኖር ቻለ? እንዴት አድርገህ justify ታደርገዋለህ ይህን ጽሁፍ?
ይሄ በኦሪት ውስጥ በጥንቱ ክርስቶስ ሳይወለድ በፊት፣ ክርስቶስ እንዳይወለድ፣ ክርስቶስ ለዓለም ሁሉ ነፃነትን እንደሚሰጥ እግዚአብሔር ያቀደው ነው። ዓለም ሳይፈጠር በፊቱ ክቡራን ቅዱሳን ሁነን እንድንኖር አስቀድሞ ያቀደውን ስራ ለመስራት እግዚአብሔር ስራ ላይ እንደነበረ መጽሐፍ ቅዱስ ይናገራል። ይሄ ደግሞ ኦሪቱ የሕዝብ ነፃነትን መሰረት በርቀት እያየ የቆየ ነው። እሱም ክርስቶስ ነው። ነቢያት ያዩት እሱ ነው። እንግዲህ እስራኤል በዚያን ጊዜ ኢየሱስ ክርስቶስ የሚመረጥበት ነገድ ስለሆኑ በዚያን ጊዜ ክርስቶስ እንዳይወለድ የሚያደርግ መንፈስ እንደነበረ መጽሐፍ ቅዱስ ይናገራል። በዚህ ውስጥ በአማሌቃውያንና በፌርዛውያን፣ ኬጢያውያን፣ ኢያቡሳውያን፣ አሞናውያን፣ አሞራውያን፣ ኤናቃውያን አሁን ከመካከለኛው ጠቅላላ ያሉት ሁሉ still against ናቸው ለእስራኤል። ያኔም እንደዚሁ ናቸው። ምክንያቱም መንፈሱ መጽሐፋችን እንደሚለው፣ ሃይማኖታችን እንደሚለው መንፈሱ እንደሚያጣላቸውና ደግሞ በመሬት ርስት ላይ እንደሚጣሉ ነው። እንግዲህ በቃሉ እግዚአብሔር ለቃሉ የታመነ ስለሆነ ለአብርሃም በገባው ቃል መሰረት እስራኤል በዘሯ ውስጥ ነፃነትን የሚሰጥ አንድ ኃያል ንጉሥ ኢየሱስ እንደሚመጣ ያው በቃሉ ተነግሯል። ስለዚህ እስራኤልን የሚቃወሙ በዚያን ጊዜ የእግዚአብሔርን መንግስት የሚቃወሙ ስለሆነ የእስራኤል እግዚአብሔር መንፈስ ያለባቸው ነቢያት ፍርድ ይሰጣሉ። በዚያን ጊዜ አንዳንድ genocidal system ኦች በአህዛብም እስራኤል ላይ ይታወጃሉ። የእስራኤል መንግስት ይወረራል፣ ቤተ መቅደሱ ይናዳል። እንዳየኸው አይኑ የመንግስታቱ አይን ይፈርጣል፣ ልጆቻቸው በፊታቸው ይገደላሉ። የእግዚአብሔር ቤተ መቅደስ ከባቢሎንም ከተለያዩ መጥተው በኢየሩሳሌም የነበረውን የናዱ አህዛብ ናቸው። ስለዚህ በዚህ ምክንያት እግዚአብሔር ስራውን እርሱ ነው የሚያውቀው ያዘዘበትን። እንግዲህ አንዳንድ ውጊያዎች በእነሱ መካከል አሉ። ይሄ ግን አሁን ቆይ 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 አንዴ አንዴ ይቅርታ ይቅርታ ልጨርስልህ።
እንደዛ አልፈልግም። Logic ነው። Hold on.
አዎ።
No, logical ነገር አውርተን መሄድ አለብን። እግዚአብሔር ስለሚያውቅ ነው፣ እግዚአብሔር እንዲህ ስለሆነ ነው እንድትል አይደለም። አሁን we're talking about children, we're talking about infants። ገና ለገና ሲያድጉ አድገው እስራኤልን ያጠፋሉ። እሱን እግዚአብሔር ቀድሞ ስላወቀ የቅድሙም ልጅ እንደተናገረው ቀድመህ አጥፋቸው። ይሄ እኮ genocidal ነው። እግዚአብሔር genocidal ነው። ፊሊስጤሞች የእስራኤል ጠላት ስለሚሆኑ፣ አረቦች የእስራኤል ጠላት ስለሚሆኑ ገና ከህፃንነታቸው ሳያድጉ ግደሏቸው፣ ከብቶቻቸውንም ጭምር። እንደዚህ አይነት implication ነው እየተናገርክ ያለሁና እግዚአብሔር የምትለው እኮ የፍልስጤሞችም አምላክ ነው አይደል? የሁሉም አምላክ ነው ካልን የእስራኤል ብቻ አምላክ ነው እንደሚሆነው?
እግዚአብሔር እንደሱ አይደለም። እግዚአብሔር ትክክለኛና ፍትህ ሰጪ አምላክ ነው። አንተ ስትገፋ አንተን የገፉትን መልሶ ይገፋቸዋል። አንተ ስትገደል፣ አንተ ስትጨፈጨፍ፣ አንተ genocide ሲደረግብህ እግዚአብሔር ለአንተም ለእነሱም እኩል የሚፈርድ ነው። ይሄ ነገር ምናልባት በሰው ሰውኛ አስተሳሰብ ሳይሆን እኛ በምናምነው ፈራጅም ነው። እግዚአብሔር እኮ ንጉስ ነው፣ የምህረት ንጉስ ነው። እንደገና ደግሞ ፍርድን ይሰጣል። ግን እኔ ልልህ የፈለግኩት ምንድን ነው፣ ያ ነገር በሐዲስ ኪዳን የለም። ያኛው ሐዲስ ኪዳን፣ በሐዲስ ኪዳን የመጣው ጌታ ኢየሱስ ክርስቶስ አሁን ኔታንያሁ የሚጠበቅ ይጠቀምበታል ያልከውን መንፈስ አፍርሶታል። አይን ስለ አይን፣ ጥርስ ስለ ጥርስ፣ ወይም ደግሞ አህዛብ መጥተው እስራኤልን አይን ስለ አይን ተብሎ የተጻፈው ኦሪት ነው። ይሄ የእግዚአብሔር ሕግ ነው። ምንም ማድረግ አትችልም። ጥርስን ያጠፋ ጥርስን ያጠፋል፣ ጥርሱ ይጠፋል። እጅ የቆረጠ እጁ ይቆረጣል። መጥቶ genocide ያደረገ እስራኤል ላይ ሂዶ genocide ይደረግበታል።
እግዚአብሔር በሙሴ ያዘዘው ነው። ግን አሁን ግን እግዚአብሔር በሐዲስ ኪዳን በ2000 ዘመን ከፕሬዝደንት ወይም ጠቅላይ ሚኒስቴር ናትንያሁ የተናገሩትን አይደለም። በአዲስ ኪዳን ይሄ የምህረት ዘመን ነው፣ የሰላም ዘመን ነው። ለሰው ልጆች ነፃነትና ክብር፣ ለሰው ልጆች መብት እግዚአብሔርም የቆመበት ነው፣ ምህረት ያደረገበት ነው። ህዝብንና አህዛብን በጌታ በኢየሱስ ክርስቶስ ደም ያስታረቀበት ዘመን ነው። የኔታንያሁ አባባል አሁን በአዲስ ኪዳን በእኛ ሃይማኖት ተቀባይነት የለውም። ቅድም ልጁ እንዳለ ወንድማችን የእነሱ ሃይማኖት ይሁዲ እምነት ይዘው ነው የተከተሉት። እኛ አዲስ ኪዳን ነው የምንከተለው። በእኛ ሁልጊዜ ምህረትና ይቅርታ ነው። ይሄንን የማያደርግ መንግስትና ጳጳስ ወይም ካህን ካለ ከክርስቶስ ሀሳብ ውጪ ነው። ስሙ ነው ካህን የሚባለው ወይም ክርስቲያን የሚባለው። ይሄን ለማለት ፈልጌ ነው። Thank you.
ሂትለር እኮ ክርስቲያን ነበር።
Thank you። እሺ እስቲ ሌሎች ሀሳብ እሺ ብሪመን 3 ደቂቃ ሂድ።
Anti religion anti religion ነኝ።
እሺ።
እሺ፣ religion evolution ብዙ evolution አልፈዋል። መሬታችን ከተፈጠረች 4.5 ቢሊየን ዓመት ነው። ሪሊጅኖች ደግሞ አሁን ላይ ያሉ ሪሊጅኖች 3000 ዓመታት አይሆኑም እና ብዙ evolution አልፈዋል። ይህ የ religion ሁኔታ የመጣው ሰዎችን ለመግራት፣ ሰው በባህሪው እንዴት ነው? እንስሳዊ ነው። እንስሳዊ መሆኑን የምታየው በአንዳንድ ድርጊቶች በሚሰራቸው፣ በአሁኑ ላይም በሚሰራቸው ድርጊቶች ማወቅ ይቻላል። Religion ገዢዎች እንደ ህገ መንግስት ነው የተጠቀሙበት። ከጊዜ በኋላ ሪሊጅኖች ደግሞ ህዝባዊ ሲሆኑ ህገ መንግስት የ modern ህገ መንግስቶች መጥተዋል እና Big Bang theory ም እኮ proof ያደርግልሃል። የሰው ልጅ እግዚአብሔር ሳይሆን የፈጠረው እንዴት ነው by nature የተፈጠረ መሆኑን ያሳያል። ፊዚክስ ላይም ማየት ይቻላል እግዚአብሔር የሚባል ነገር እንደሌለ። ይህ መጽሐፍ ቅዱስ ብለን እንትን የምናየው ድርሰት ነው። በዛን ሰዓት ሲገዙ የነበሩ ሰዎች የጻፉት ድርሰት፣ ሰዎች እኮ ድንጋይ አምላክ ነው ተብሎ እኮ ድንጋይንም አምነዋል፣ ዛፍንም አምነዋል፣ ፀሐይንም አምነዋል፣ ዙን አምነዋል፣ ብዙ ነገሮችን አምነዋል። እነኛ ነገሮችን እያከሸፏቸው እያከሸፏቸው መጥተው ከአሁኑ ደረጃ ላይ ደርሷል። የአሁኑ ትውልድም ብዙ የሚጠይቁ አሉ። አንዳንዶች ደግሞ ጥያቄ የለም ለሚለው መልስ ያጡበት ሁኔታ ነው ያለው። እና religion የሰውን ሊገዛ የመጣ tools እንጂ እግዚአብሔራዊ አይደለም። እኔም እግዚአብሔር አለ ብዬ አላምንም። Religion ግን እንዲኖር እኔ እፈልጋለሁ። ለምን? ሰዎችን ለመግዛት ማለት ነው። አሁን ሪሊጅኖች ባይኖሩ ኖሮ ሰዎች ይተላለቁ ነበር፣ ሰውን ሰው ይበላው ነበር ብዬ አምናለሁ።
ጥሩ ነው። የአንተ ደግሞ interesting ነው፣ በጣም interesting ነው። More kind of ከሁለቱም ነገር በጎውን እንውሰድ ነገር ነው የሚመስለው። ጥሩ ነው። ግን እስቲ እዚህ ጋር ደግሞ ትንሽ push ላድርግ። እኔ አሁን religion እንደ organized religion community ዎችን ለመሰብሰብ፣ ለመግራት፣ እነሱን እንደ social structure፣ እንደ social framework እና እንደ social institution ለ society ጥሩ ነገር አድርጓል የሚለው argument ልክ ነህ። በአብዛኛው ጥሩ ነገሮችን አይተናል። ብዙ ነገር በአሜሪካ ራሱ የአሜሪካ መንግስት ራሱ religious በሆኑ ሰዎች ነው የተመሰረተው። ዓለም ላይ በጣም plenty የሆነ ነገር ብዙ ነገር እንግዲህ produce አድርጓል። አሜሪካ መንግስት ለዓለም ብዙ አበርክቷል።
By the way modern መንግስታት support ያደርጋሉ religion፣ ለምን? ህዝቡን እንዲይዙላቸው ማለት ነው።
ያ ግን ደግሞ ካየህ ደግሞ ብዙ religion ኖች manipulated እየሆኑ እንደ tool ፖለቲከኞቹ እየተጠቀሙባቸው፣ እንደገና ይሄ clergy ው ደግሞ መድረኩን እየያዘ የ religion text እየጠቀሰ ገንዘብ እየሰበሰበ ሌሎችን በ religion pretext manipulate እያደረግና exploit እያደረጋቸው በአፍሪካ፣ በ South America፣ በላቲን አሜሪካ፣ በአውሮፓ፣ በተለያዩ including አሜሪካ ውስጥ ትልቅ ፓስተሮች ምን እንዳደረጉ አይተናል እና
Europe ላይም ነበር እኮ።
Europe ላይም አለ። Where is the balance ነው አሁን።
የእንትን የመስቀል ጦርነት።
የመስቀል crusade ማለት ይቻላል። አሁን Spanish Inquisition የምትለው አለ፣ religious ነው አደለ? ግን እንዴት አድርገው ክርስትናን ያስፋፉበት፣ በተለይ ወደዚህ ወደ አሜሪካ ያመጡበትና ክርስቲያን ያልሆኑ ሰዎችን የቀጡበት፣ ሙስሊሞቹን ከአውሮፓ ያባረሩበት በሙሉ ሙር የሚባሉትን እነዚህ ነገሮችን ማየት ትችላለህ። ሃይማኖታዊ violence ሁሉ ልትለው የምትችለው ነው። አሁን Spanish Inquisition እግርህን ነበር የሚቆርጡት፣ እጅህን ነበር የሚቆርጡት። ቄሶች ናቸው። መስቀል መስቀል አድርገው ነው እንግዲህ። እና እንደዚህ violent የሆነ በአሌክሳንድሪያ አይተናል። አሌክሳንድሪያ ታሪክ ላይ ባለፈውም ስንናገረው ነበር እንዴት አድርገው የአሌክሳንድሪያን ውስጥ violence እንደፈጠሩ ኮፕቶቹ ማለት ነው። ይሄን ታያለህና ስለዚህ የቱ ጋ ነው? እሺ አሁን ያልከው ጥሩ ሆኖ እንደ community ምግባር እንዲኖረው ሰው ማድረጋቸው ጥሩ ሆኖ ግን እንደ ተቋም ደግሞ ለብዙ ነገር ማዕቀብ እንትን ሆኖብናል፣ እንቅፋት ሆኖብናል። በትግራይ ጦርነት አይተሃል። ከፍተኛው atrocity እንዲፈጠር ሃይማኖት ትልቅ ሚና ነበረው። ስለዚህ የቱ ጋ ነው balance ኡ? እሺ ሄድ።
ይሄን ማሻሻል I think የሃይማኖቶች የራሳቸው ቀኖናቸውን ማሻሻል አለባቸው ብዬ አስባለሁ። በእንደዚህ አይነት ሁኔታ ከቀጠልን እንዴት ነው የሃይማኖት መሪዎች more ለዓለማዊ ነገሮች open እየሆኑ ዓለማዊ የሆኑ ብዙ ነገሮችን የሚፈልጉ ነገሮች ነው እየሆነ ያለው። ይሄን society ለዛ ነው ህገ መንግስትም የመጣው። ህገ መንግስት እኮ ይሄን support ለማድረግ ነው የመጣው። Religion community ውን መያዝ ስላልቻለ፣ በብዛትም ሊገራ ስላልቻለ መንግስታቶች ሌላ መንገድ ፈልገው ነው ገዢ ነገር ፈልገው ህገ መንግስታትን ያመጡ ማለት ነው። እና እንዴት ነው እግዚአብሔር አለ ብለህ ብታስብ ኑሮ ለምን መጀመሪያ አልሰጣቸውም እንደፈጠራቸው ማለት ነው። ይሄ እንትን ድርሰት የመጽሐፍ ቅዱስ ድርሰት የመጣው አሁን ላይ ነው። 3000 ዓመት ምናምን አካባቢ ነው። ለምን መሬታችን 4.5 billion years ከነበረች ለምን ያን የሆነ ሃይማኖት አልሰጣቸውም? ለምን ሃይማኖቶች evolution ማለፍ ነበረባቸው? ገባ?
የለም እንደ ወንድማችን በህሊናህ ውስጥ በአንተ ውስጥ መጀመሪያ ህገ ልቦና ነበር፣ ከዛ ህገ ኦሪት፣ አሁን ወንጌል ላይ ደርሰናልና
ለምን evolution ማለፍ ነበረብን? አንደኛ ህገ ልቦና የነበረው 10,000 ዓመታት አይሆንም።
ስንፈጠር
ከዛ በፊት እኮ ለፀሐይም አምነዋል፣ ለእንትንም አምነዋል፣ ለተለያዩ ነገሮች።
ያስተጋባ ስለነበር ነው።
አሁንም ዝም ያልኩ ለዛ ነው። Anyway እንደዛ ቢኖር ኖሮ ሰዎች ብዙ እምነትም ሊኖር መኖር አልነበረበትም።
እንደገና Big Bang theory ላይ ያልከው ላይ ትንሽ እንትን በልልን እስቲ። ያለ ፈጣሪ ፍጥረት እንዴት ሊገኝ ቻለ? እንዴት አሳመነህ አንተን? እስቲ የተወሰነ ሀሳብ እዛ ጋር ቦርቀቅ ብታደርግልን።
By the way ይሄን በዩኒቨርሲቲ ደረጃ ተምሬዋለሁ። Big Bang theory
ሳይንስ የሚለውም religion ያው እንትን እንዳለው ነው። Religion ያው
ሁለቱ ይከራከሩ። ሁለቱ እስኪ ጥሩ ነው። አሁን እኔ ዋናው ዓላማዬም እኮ ሁለት ሰዎች አሁን የፖለቲካ ይታከምና ብሬማን እየተጠያየቁ ይከራከሩ። ሌሎቻችሁ ትንሽ ያዝ አድርጉልን። ቀጥል።
Thank you.
Big Bang theory የሚለው ዓለማችን ልክ መጽሐፍ ቅዱስ ላይ እንዴት ነው የተደበላለቀች ነበረች እንደሚለው big ball ነበር።
Okay, go ahead.
እንዴት ነው element ኦች ከቦታ ቦታ በፍጥነት ይንቀሳቀሱ ነበር። ከዕለታት አንድ ቀን element ኦች ተገናኙና ፍንዳታ ተፈጠረ እና አሁን የምናየው በዓለማችን ላይ ያሉ ነገሮች በዛን ሰዓት የተፈጠሩ ተፈጠሩ እና ተረጋጉ ነው የሚለው በየቦታው እና ይሄ ውሃ፣ መሬት፣ ሰማይ ምናምን የሚሉት ተፈጠረ። የሰው ልጅ በአጠቃላይ evolution ነው ያደረግነው። እንዴት ነው መጀመሪያ ሁላችንም ከውሃ ውስጥ እንኖር ነበር። ወደ የብስ የመጣ ነው የተለያየ ቅርጽ ይዘን መጣን፣ evolve አደረግን። ግን ያ ፍጥረት እንዴት እንደመጣ በ theory ያሳያል። Lab ውስጥ ገብተን ሁሉ ትላትሎችን ሰርተናል። አሁን
ምንድን ነው ያጠናው አንተ? የአንተ ዲሲፕሊን ምንድን ነው?
እንደ አንድ ኮርስ የ Big Bang theory ወስጃለሁ በዩኒቨርሲቲ ደረጃ ማለት ነው።
የኔ ስነ ህይወትና ስነ ቅመማ ነው፣ ባዮሎጂ እና ኬሚስትሪ ነውና element ኦቹ ከየት መጡ?
Space ኡ ከየት መጣ?
እኔም እንደዛ ነው።
እነዚህ informations ከየት መጡ? ኮዶቹ ከየት መጡ? የኔና የአንተ ተፈጥሮ ይሄ በጣም intricated፣ በጣም complex የሆነው የ nature የ universe ኡ ስርዓት ከየት መጣ? መርሻ ያግዘኛል፣ ኢንጂነር ነውና ኮዶቹ ምኑን ዲዛይኑን ሲያወጣ በጣም ምጡቅ ወንድማችን ነውና እነዚህ ነገሮች ከየት መጡ ወንድማችን? Element ኦቹ ከየት መጡ? Thank you.
የ chemistry combination ነው። አሁን አንድ እንስሳ ምንድነው ለ build ለማድረግ አሲዶች እንትን ብለው ፕሮቲን ይፈጥራሉ። ፕሮቲኖች ደግሞ ህይወት ያለው ነገሮች ይሰራሉ።
ከምን ይፈጥራሉ?
የአሚኖ አሲዶች የሚሰሩት ከ chemistry combination ነው።
ፕሮቲን ነው ከምንድን ነው የሚፈጥሩት ነው የምልህ እኮ። ከምንድን ነው የመጀመሪያዋን ነገር የምታገኘው ከየት ነው?
እ?
እንትና ከእንትና መጣ፣ እንትና ከእንትና መጣ።
የመጀመሪያው የመጀመሪያ ህዋስ በውሃ ውስጥ የሚኖር ነበር።
Go ahead. ውሃውስ ከየት መጣ?
በአየር ላይ የነበሩ ኬሚስትሪዎች
ውሃ ውስጥ የሚኖር ህዋስ ከየት መጣ ወንድሜ?
ይኸውልህ፣ ከ Big Bang በኋላ ነገሮች ያሉበት እንትን ከተረጋጉ በኋላ በአየር ላይም እሺ፣ ቹቹ ማለት ይፈልገዋል።
አይ ሰላም ማሜ ነው ያልኩት። እንኳን ደህና መጣ ብዬው ነው። ቀጥሉ እናንተ።
እሺ፣ በአየር ላይ የ chemistry element ኦች ነበሩ። እነኛ እንትኖች በመዋሃድ ያው ህይወት ያለው ነገር ፈጥረዋል። እሱ ደግሞ በ lab ውስጥ መስራት ይቻላል። ያለምንም እንትን መስራት ይቻላል። ህይወት ያለው ነገር በ lab ውስጥ
ተሰርቷል።
ትላትልቶ እንደዚህ እኛ ስንማር እንዴት ነው ትላትሎቹን በሙሉ በ lab ውስጥ ሰርተናል።
ዛሬ እስከ ዛሬ ይኸውልህ something out of nothing ታይቷል። Something out of nothing ህይወት
Nature ራሱ በራሱ ነው እንትን ያለ። እግዚአብሔር አለ ካልክ ለምን አንተ አሁን አይታየን? ለምን communication የለም ከእግዚአብሔር ጋር አሁን?
በጣም ጥሩ፣ በጣም ጥሩ። ይኸውልህ እሱ ጋር ምን አለ መሰለህ፣ ይኸውልህ አሳጥራለሁ ከዚህ በኋላ።
ስለ ኬሚስትሪ ያለው wrong ነው።
አሳጥራለሁ። ይኸውልህ ጥያቄ መጠየቅ ብቻ አይደለም፣ what to ask ብቻ ሳይሆን how to ask። Are our questions logically sound? ለምሳሌ ፈጣሪን question የምታደርግ ከሆነ ፈጣሪን አታውቅም። የኔ የፍጡር አቅም ፈጣሪን evaluate ያደርጋል ብለህ assume አድርገሃል ማለት ነው። ወድቀሃል እዛ።
እሺ አሳውቀኛ። እኔ ስለማላውቅ አንተ አሳውቀኝ እንዴት እንደሆነ።
ይኸውልህ ቆንጆ ነው። በጣም ጥሩ። ይኸውልህ ምን አለ መሰለህ፣ በፍጡርና በፈጣሪ መካከል ያለውን ልዩነት ግንዛቤ ውስጥ ካላስገባ ብዙ የተሳሳቱ ጥያቄዎችን ትጠይቃለህ። በፍጡርና በፈጣሪ መካከል let alone አንድ ምሳሌ ብቻ ላንሳ እስቲ። ድመት ፍጡር ነች፣ እኔም ፍጡር ነኝ። ከድመት ግን በብዙ ይሄ በ intellect በ understanding በጣም ርቀት አለኝ።
እና በዚህ ነው እግዚአብሔርን የምታውቀው።
በእኔና ለአንድ ላርግልህ ወንድሜ ወንድሜ ለአንድ ላርግልህ ሀሳቤ
እሱ እኮ ድመቷ evolve ስታደርግ ያመጣችው ባህሪ ነው።
ለአንድ ላርግልህ። በእኔና በድመት መካከል ያለው ልዩነት ምን ያህል ከፍ ያለ ነው? እሱን ግንዛቤ ውስጥ አስገብተህ በእኔና በፈጣሪ መካከል ያለውን ልዩነት ስታስበው፣ ይኸውልህ nature ን ለማሰብ ሞክር። ብዙ ጊዜ nature ን አስብ። ስለ ቹቹ አስብ፣ ስለ ሙሄ አስብ፣ ስለ አንተ አስብ፣ ስለ nature አስብ። ይኸውልህ በእኔና በፈጣሪ መካከል ያለውን ልዩነት እጅግ በጣም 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 አግዝፈህ ማትመለከት ከሆነ ትሳሳታለህ።
ግን ይኸውልህ ይቅርታና ግን አሁን ቅድም ጥሩ ጥያቄ ጠይቃል። አሁን የአሁኑ ይኸውልህ አሁን logical አይደለም አሁን የምትለው።
ወደ ማስፈራራት ገባው።
ይኸውልህ ቆይ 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 ልጠይቅህ፣ ቆይ በደንብ በደንብ እንትን ይበል ውል የያዝ።
እሺ ወንድሜ።
አሁን ምን መሰለህ፣ አሁን ዋናው ሀሳባችን ማሜም እንዲያውቀው ሌሎቻችሁም አዲስ የገባችሁት እንድታውቁት Is religion force for good? ሃይማኖት historically ም contemporarily ም ጥቅም አለው ወይ ለ society? ለ society ጠቅሟል ወይስ ጎድቷል? ምክንያት እየሰጠን ማስረጃ እየሰጠን እንድንከራከር ነው የምፈልገው።
ቹቹ እሱ ላይ አጭር አደርግልሃለሁ።
ቆይ ቆይ ልነግርህ ነው። ቆይ።
Okay፣ እሺ።
አሁን አንተ ቆንጆ ጥያቄ ጠይቀህ ነበር። ለምሳሌ ምን አልክ? ኮዱ ከየት ነው የሚመጣው? Information ኑ ከየት ነው የሚመጣው? አሁን መሰረታዊው ነገር እሱ ጋር የ Big Bang theory አለ፣ evolution አለ። አተሞች ሞለኪሎች እንዴት አድርገው through years of tens of thousands of years በ evolution ብዙ ነገር እንደተፈጠረ ዓለም ላይ በላቦራቶሪ አረጋግጧል። ይሄ ወንድማችንም ተምሬያለሁ ብሏል። በላቦራቶሪ ውስጥ no problem። ቃላት ግን አሁን እግዚአብሔር ቃል ነበረ፣ ያም ቃል ስጋ ሆነ አይደለ? ይሄ ዮሐንስ 1 ላይ የተጻፈው ነገር ነው። ስለዚህ ይሄ word የሚባለው ነገር በግሪክ ሀሳብ idea የሚባለው ነገር እሱ ራሱ ምናልባት እነዚህ የ information የሚባሉት የ information ልውውጥ ወይም ቃል የሚባለው ነው ወይ እግዚአብሔር? ሀሳብ ነው ወይ እግዚአብሔር? ምንድን ነው? እነዚህ ነገሮች ነው መከራከር ካለብን። አሁን እኛ አሁን በዚህ ጋር እግዚአብሔር የለም አለ በሚለው ብቻ አይደለም። In general ግን ሃይማኖት ለ society ጥቅም አለው ወይ ወይስ ጥቅም የለውም ወይ የሚለውንም አብራችሁ እንድታስኬዱ ነው።
በጣም አሪፍ። Absolutely፣ ይኸው ቆንጆ ነው። ምን አለ መሰለ ቹቹ እና ሁላችሁም ሰላም ብያለሁ ሁላችሁንም። ምን አለ መሰለ ወንድሜ፣ ይህ እውቀት የሚባለው ነገር ደረጃ አለው አደለ ቹቹ? Arithmetic ላይ የሚታገለውን ሰው ከ calculus ፈላጭ ጋራ ቁጭ ልታደርገው ፈተና ውስጥ ነው የሚገቡት አይደለ? ለምሳሌ ክርስትናን ውሰድ፣ ምሳሌ ነው የሚሰጥ። ክርስትናን ወስደህ ስለ ክርስትና የሰዎች እውቀት ምን ያክል ነው? ለምሳሌ የኔ ስለ ክርስትና እውቀት ምን ያክል ነው? እውቀት ለማግኘት ምን ያህል ጥሪ ያለው? ከኔ ጋራ discussion ውስጥ የሚገባ ሰው ምን ያክል ያውቃል? እነዚህ በጣም ወሳኞች ናቸው። ለምሳሌ አንድ ምሳሌ ላንሳልህ። በመጽሐፍ ቅዱስ ውስጥ ስለ ባርነት ባሮች እንዲሆኑ ጌቶች እንዲሆኑ ይባላልና ክርስትና ባርነትን reinforce ያደርጋል ብለው ይጠይቃሉ ሰዎች። ይህንን አሁን logically ማስረዳት መቻል አለብኝ። እኔ ያለኝ መልስ አስቤ ነው ያለኝ፣ በዚህ ጉዳይ ላይ ሰርቼ ነው ያለኝ። ሳያስብ የኖረ ሰው በደፈናው ባርነትን ያጸድቃል ነው የሚልህ። ቃል ጋር እንምጣ አለቾቹ፣ ቃል ጋር እንምጣ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። በጣም አሪፍ። ቃል ምንድን ነው? እኔን አሁን በቃሌ ነው understand እያረከኝ ያለው። ለዛ ነው ቃል የተባለው ጌታ ኢየሱስ ክርስቶስ። አየህ፣ በቃሌ ነው በንግግሬ ነው የምትረዳኝ። ቃል የተባለው ፈጣሪ የቱ ፈጣሪ? በሶስትነትና በአንድነት የተገለጠው እሱን comprehend ማድረግ ይችላል የሰው አእምሮ? አይችልም። እሱ ራሱ ምንድነው ማለት ነው? Proof ነው። አምላካችን እውነተኛ አምላክ መሆኑን የምናውቀው ክርስቲያኖች ያዝልኝ፣ ሌሎችም ስለሚሳተፉ የኔ አምላክ ለኔ አምላክ የሚሆነው ከኔ understanding scope በላይ ሆኖ እሱ ስለ ራሱ የሚናገረኝን ብቻ የማውቅ ከሆነ ነው። የኔ አእምሮ contain ካደረገው፣ የኔ አእምሮ understand ካደረገው፣ ወንድሞቹ ያ አምላክ እውነተኛ አምላክ አይሆንም። የኔ አምላክ ከኔ አምላክ ይልቃላ። ሶስት ነኝ አለ፣ አንድ ነኝ አለ። ወንድም this is beyond።
ወይ ወይ አንዴ ቹቹ ጣልቃ መግባት ይቻላል? አንድ ጥያቄ ለመጠየቅ።
ይቻላል፣ ይቻላል። ያው
Sorry፣ ይቅርታ ብዙ ስለቆየው ነው።
ግባ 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 ወንድም።
Okay፣ ፖለቲካው እኔ አሁን ሁለት ጥያቄ አለኝ ለአንተ። አንደኛው በእኔና በድመት መካከል ያለው የ intelligence gap በፈጣሪና በሰው ልጅ መካከል ያለው ነው የሚል ነገር ሰምቻለሁ። እንደዛ አይነት የ intelligence gap ቢኖርም ድመት ግን አንተ መኖርህን አንተ exist እንደምታደርግ sense ታደርጋለች። She knows። ምንም ያህል አንተ በአንዳንድ ነገሮች maybe cognitive thinking ምናምን ነገር ልትበልጣት ብትችልም ያንተን exist ማድረግህን ግን she knows። እንደገና ደግሞ እሷም በራሷ በምትበልጥ ድመት ማድረግ የሚችለውን የሰው ልጅ ማድረግ የማይችላቸውን ነገሮች አሉ።
ሌላ ደግሞ ልጠይቅ የፈለግኩት አሁን ስላሴ የምትለው ነገር do you know like ስላሴ የሚለው concept ወይም ሶስትም አንድ ናቸው የሚለው ድሮ ከጥንተ ክርስቲያን በፊት የነበረ concept እንደሆነ ታውቃለህ? ይሄ ጥንታዊ ግብፃውያን even I believe እንትኖቹም ሂንዱም እና ድንግል መወለድ የሚለው ቪሽኑ ለምሳሌ የእንትኖቹ የሂንዶቹ ከድንግል ተወለደ ነው የሚለው። እና ብዙ የታሪክ ተመራማሪዎች የሚሉት ምንድን ነው፣ ሃይማኖት ላይ የጥንት ሃይማኖቶች like እንደነ ሂንዱይዝም፣ አሁን ሂንዱይዝም እና ቡዲዝም ከክርስትናም ከ Judaism በፊት ጥንታዊ ናቸው። የእነዚህ ሃይማኖቶች እንትኖቹ ላይ ክርስትና ላይ ተጽዕኖ አድርገዋል። ምክንያቱም እነዚህ concept ኦች ይሄ ሶስትም አንድም ናቸው፣ ከድንግል ተወለደ፣ ከሞቶ ተነሳ የሚሉት ነገሮች not something new ይላሉ። በዚህ ላይ ምን አለ እንትን?
Thank you ወንድማችን፣ በጣም ቆንጆ። ሁለቱ ላይ ድመት ላይ ያልኩት ምንድን ነው? በፍጡርና ሌላ ሰው ባልሆነ ፍጡርና በእኔ መካከል በሰው መካከል ያለውን ልዩነት ገምተህ በፈጣሪና በሰው መካከል ያለውን ልዩነት ደግሞ ግምት ውስጥ አስገባ። ሰፊ ልዩነት አለ። እሱን ነው ያልኩት። ሌላው እምነትን በተመለከተ human mind logic ነው የማስቀምጠው እኮ። ለምሳሌ አንተ ሙስሊም ነህ። ስለ እስልምና logically ነው የምታስረዳኝ እንጂ logically ነው የምታስረዳኝ። ምን መሰለ፣ አምነሃል እኮ አንተም፣ እኔም አምኛለሁ። አይቻለሁ። አብን በዓይኔ አላየሁም። አላህን አይተሃል? አላየህም። ስለዚህ ምንድን ነው የማደርገው? Evaluate ነው የምናደርገው። ምንን ነው evaluate የምናደርገው? ክርስትናንና እስልምናን evaluate እናደርጋለን። Evaluate ስናደርጋቸው logically ን evaluate እናደርጋለን። ከዛ በኋላ አንጠላላም፣ አንገፋፋም። አንተ የምታምነውን ታምናለህ፣ እኔም የማምነውን አምናለሁ። ይህንን ነው ያደረኩት። አንድነቱና ሶስትነቱን አውቃለሁ። እኔ የነገረኝን ነው ያመንኩት። Logically ነው ያመንኩት። ያልኩት logic ምንድን ነው? የኔ አምላክ ራሱን ሲገልጥልኝ በአንድነትና በሶስትነት ገለጠልኝ። ይሄ መግለጫ ከአእምሮዬ በላይ ነው።
Interfere ላርግ?
Go ahead ወንድሜ።
Okay, interfere ላርግ ማለት ያው እንትን ፖለቲካው ገብቶኛል አባባልህ እኮ፣ ግን አሁን እኮ ይኸውልህ እንትኑ አሁን ዞሮ ዞሮ ይሄ conversation የሃይማኖት conversation በእኛ ዘመን በአሁን በ21ኛው መቶ ክፍለ ዘመን ብቻ የተጀመረ ሳይሆን ከ2000 ከ3000 ዘመን በላይ ማንኛውም ሃይማኖት ከመጣበት ዘመን ጀምሮ ሲደረጉ የነበሩ ክርክሮች ናቸው። እና ፖለቲካው አሁን አንተ የምትለው የምታመጣቸው ማሳመኛ point ኦች ዙሪያ ጥምጥም ነው እንጂ የምትሄደው መልሱን አይመልሰውም። ምክንያቱም እንኳን እኔ እናንተ አይደለንም 3000 ዓመት ሙሉ የሰው ልጆች ተከራክረውበት መልስ ስላጡበት ነው የተዉት። At the end of the day ዞሮ ዞሮ ሃይማኖት በሰው ልጆች የተፈጠረ ነገር ነው። የሰው ልጆች የፈጠራ ውጤት ነው። እሱን እኮ አሁን እኮ ማንም አልካደም። አሁን አንተም እኮ ብትሆን ለምሳሌ ኢትዮጵያ ኦርቶዶክስ ቤተክርስቲያን የምታምንም ከሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሄደህ ብትጠይቅ ክርስትና መጀመሪያ ወደ ኢትዮጵያ የመጣው መች ነው ብትል በዚህ በዚህ ዓመተ ምህረት ነው ይሉሃል። ከዛ በፊት የነበሩት ሰዎች ብትላቸው ከዛ በፊት ደግሞ pagan ኦች እንደነበሩ፣ ለምሳሌ አሁን ሮሃ የሚባለው ስም እኛ በባንድ ስምነት ነው የምናውቀው። ግን ሮሃ ማለት ጥንታዊ ኢትዮጵያኖች ጣዖቶችን የሚያመልኩበት ቦታ ነው። ሃይማኖት የሰው ልጆች የፈጠሩት ነገር እንደሆነ እኮ ምንም እኮ ጭቅጭቅ እኮ የሚያስፈልገው በተለይ በአሁን ዘመን ላይ እንደኛ analyze የማድረግና ቴክኖሎጂ የመጠቀም ችሎታ ያለው ሰው ሁለት ሶስት ጥያቄ ጠይቀህ የምትደርስበት መልስ ነው። On top of that ደግሞ history ን ካጠናህ history ይነግርሃል። እነ ኮንስታንቲኖፕል እንዴት አድርገው ሃይማኖቱን እንደፈጠሩት፣ በስንት ዓመተ ምህረት book ኦቹ እንደተጻፉ፣ ከዛ ያንን ideology ለማስረጽ በተለያዩ ሀገሮች ምን አይነት ጦርነቶች እንደተደረጉ፣ እስልምናዎቹ እንዴት እንደተጻፉ፣ ይሄ እኮ አሁን የሚያከራክር ነገር እኮ አይደለም። እንደውም እኔ በጣም የሚገርማችሁ ነገር ሃይማኖት የተፈጠረው በሰው እንደሆነ በአሁን ዘመን የማያውቅ ሰው ካለ
ትሮፒክ በጣም ጥሩ ነገር እያነሳ ነው። እንደውም እስቲ ልጠይቅህና more አንተ ጊዜ ወስደህ እንድትናገር። ምን መሰለህ፣ ለምሳሌ ትሮፒክ አሁን እኔ ዋናው አጀንዳ የነበረው እንደውም ያው መጀመሪያ ብትኖር at least ሃይማኖት Important ነው ከሚሉ ሰዎች ጋር እንትን ማድረግ ትችል ነበር።
ሰምቻለሁ።
እኔ devil's advocate ም ስከራከር ነበር። ትልቁ ነገር is it force for good? አሁን religion ለህዝብ ለ society ጠቅሟል ወይ? Historically አልጠቀምም። እነዚህ ነገሮች የምንከራከር ያለ ነው።
በጣም ጎድቷል።
አሁን ምን አለ ለምሳሌ ቆይ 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 Please, please፣ ቆይ ቆይ፣ አሁን በደንብ ሰውን
ቹቹ ልጠይቅህ አንተን ጥያቄውን ራሱን ማለት ነው። ጥያቄውን የትኛውን ሃይማኖት ነው ያልከው? ሃይማኖቶቹ ብዙ ናቸዋ።
In general ነው፣ ሁሉንም በአንድ ነው።
In general እያንዳንዱ ነጥለህ ነው ማየት ያለብህ።
In general ነው። አሁን ይኸውልህ No No፣ እንደዛማ ከሆነ የሃይማኖት ጦርነት እንደዛ አይደለም።
እያንዳንዱ ነጥለህ
ይኸውልህ in general ሃይማኖት ምንድን ነው የሚያምነው? አሁን ትሮፒክም ይገልጽልሃል። Supernatural force አለ፣ ፈጣሪ የምንለው፣ እግዚአብሔር የምንለው፣ አላህ የምንለው፣ በቡዶችም በቡዲዝምም በሂንዱይዝምም whatever ብለው ያምናሉ አይደለ? የራሳቸው እንትን አለ። ያ supernatural force omnipotence ነው። ሁሉም ቦታ በአንዴ ይገኛል። የእኛን destiny ይወስናል። Afterlife አለ፣ ከህይወት በኋላ ሞት አለ። ስለዚህ እዚህ ምድር ላይ አይደለም ህይወት፣ ሌላ ህይወት አለ። ስለዚህ ሰዎች in general እዚህ ምድር ላይ energy ያቸውን focus አድርገው ይሄ ምድር የመጨረሻ ህይወቴ ነው ብለው እዚህ ምድር ላይ ህይወታቸውን እንዳይኖሩ limitation አስቀምጦ፣ ዶግማ አስቀምጦ፣ እንዲህ አታድርግ፣ እንዲህ አድርግ፣ እንዲህ በል፣ እንዲህ በል እያለ እንደዛ text እየጻፈ፣ አሁን በመጽሐፍ ቅዱስ ያለውን ቅድም ጠቅሼላችኋለሁ። Basically genocide ነው ያለው መጽሐፍ ቅዱስ ላይ አይደለ? አንዳንድ ቦታ ላይ አማሌቃውያንን በሙሉ ጨርስ ነው እያለ ያለው። እንግዲህ እዚህ ጋር ሃይማኖትን እደግፋለሁ የሚል ሰው መጥቶ በምን ምክንያት እንደሆነ justify ማድረግ አለበት። ፈጣሪ ጻድቅና ፈራጅ ነው ካልክ፣ supernatural የሆነ ከሰው በላይ የሆነ በጣም just የሆነ God አለ ካልክ፣ ለህፃናት የማይራራ እንዴት ሆነ ነው? ህፃናትን በጅምላ እንዲጨርሱ ለምን ፈቀደ ነው ብለህ መጠየቅ ያለብህ። ይህንን ማስረዳት ይጠበቅብሃል። ስለዚህ አሁን ለትሮፒክ የምጠይቀው ሃይማኖት is it force for good፣ በዚህ በዚህ ምክንያት ለ society ጥሩ ነው፣ ጥሩ አይደለም ካልክ ወይ እግዚአብሔር የለም ካልክም መከራከሪያ ያህል እንድታቀርብ 5 ደቂቃ ሰጥቻለሁ።
በጣም ደስ ይለኛል ቹቹዬ። በጣም ይሄ ይኸውልህ በጣም በ21ኛው መቶ ክፍለ ዘመን ለሚኖር እንደኔና እንዳንተ አይነት እድሜ level ላይ ያለ ማንበብና መጻፍ የሚችል capacity ያለው የ human brain አንድ አራተኛ ያለው ሰው ማንኛውም ሰው ይሄ በ2 ሰከንድ ውስጥ መመለስ የሚችለው ነገር ነው። ግን ምንድን ነው ሃይማኖት በአሁኑ ዘመን ላይ አሁን ከደረስንበት ዘመን ላይ ስታየው ሃይማኖት በጣም ጎጂ ነገር ነው። ለ society እጅግ በጣም አደገኛ ነው። ስታየው ከውጭ ጥሩ ይመስልሃል። ስታየው ከውጭ ጣፋጭ ይመስልሃል። ሃይማኖት ማለት በጣም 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 የሰው ልጆችን በ box ውስጥ የሚያስቀምጥ፣ የሰው ልጆችን በፍርሃት ውስጥ እንዲኖሩ የሚያደርግ፣ የሰው ልጆችን የሚከፋፍል፣ የሰው ልጆችን እጅግ ወደኋላ የሚያስቀር፣ ሳይንስና ቴክኖሎጂን find out እንዳያደርጉ፣ discover እንዳያደርጉ፣ ወደፊት እንዳይሄዱ፣ ሁሌ ወደኋላ እያዩ አሁን የሚኖሩትን ህይወት ከማሻሻል ይልቅ ከሞትኩኝ በኋላ በወርቅ የተሞላች በፀሐይ የተሞላች ገነት ውስጥ እገባለሁ ብሎ በተስፋ እንዲኖሩ የሚያደርግ እጅግ በጣም መርዛማ ነገር ነው ሃይማኖት ማለት።
Interject ማድረግ ይቻላል። ያዝልኝ ወንድሜ፣ interject ላድርግ።
5 ደቂቃ ሰጥቼዋለሁ፣ አታቋርጡት። እንደዛ ከሆነ okay፣ ከእሱ ጋር መከራከር የሚችል ቆይ
አዎ፣ አታቋርጡት፣ አታቋርጡት። እኛም ሀሳብ አለን። No፣ እኛም ሀሳብ አለን።
Interject ላድርግ። አጭር ነገር ብቻ።
በደቂቃው ይጨርስ።
No, no, no፣ ቆይ፣ አይ ቆይ ቆይ፣ ላስወጣችሁና አስወጣችሁና ላስወጣችሁና ከእሱ ጋር መከራከር የሚችል አሁን ጥሩ በቃ
ትሮፒክን አንድ ጥያቄ ብቻ ልጠይቀው። ቆይ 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 እኔ እችላለሁ፣ እኔ እችላለሁ።
ቹቹ እኔ ሀሳብ አለኝ
መከራከር
Okay.
ሳታስወጣ።
አይ ቆይ ቆይ፣ እንደዛ አይደለም። እንደዚህ debate ነው ይሄ፣ debate ፕሮግራም ነው። Debate ነው፣ በመከባበር ነው እንጂ እንደዚህ አይደለም። 5 ደቂቃ ከሰጠሁት 5 ደቂቃ ነው። Okay፣ አሁን 5 ደቂቃውን ይጨርስ። እሱ pro anti religion ነው። Religion ለ society ይጎዳል ብሎ መከራከሪያውን እያቀረበ ነው። 5 ደቂቃ አለው። ከዛ ደግሞ አንተ ደግሞ ያንን በመቃወም 5 ደቂቃ ይኖርሃል። ጠብቀው። 5 ደቂቃ አለ። ቀጥል ትሮፒክ።
እሺ፣ በጣም ነው የማመሰግነው። Anyways አሁን civilized እንደሆነ ማህበረሰብ እናንተም እኔ ስናገር አጠገባችሁ እየነዳችሁ ካልሆነ እስክሪብቶና ወረቀት ካላችሁ point point ቷን እየጻፋችሁ ያዙና፣ ምክንያቱም ለምን መሰላችሁ ይሄንን topic discuss ስናደርግ እኔም በጠላትነት አንተም በወዳጅነት እከሌም በወዳጅነት እከሌም በጠላትነት ሳይሆን እኔም የማውቀውን ነገር የተሰማኝን ነገር ለአንተ ለማስተማር፣ ምናልባት ደግሞ እኔ የተሳሳትኩት ነገር ካለ ከአንተ ለመማር፣ አንተ ምናልባት የምታውቀውና እኔ የማላውቀው ነገር ካለ ደግሞ እንደ ወንድምነትህ አንተ እኔን ለማስተማር ና እንጂ በጠላትነት እንዳትንተያይ። ለምን መሰላችሁ? ይሄ topic በጣም sensitive ነው። ሙስሊሙም ሙስሊም ይነካብኝ ይላል፣ ክርስቲያኑ ለምን ክርስቲያን ይነካብኝ ይላል፣ ቡዲስቱም ለምን ቡዲስት ይነካብኝ ይላል። ምክንያቱም ይሄ topic ከማንነት ጋር ሃይማኖት ከ identity ጋር ፊውዝ ስለሚያደርግ መጨረሻ ላይ ልክ identity እንደተነካ አድርገህ ነው የምትገምተው። ግን the reality is false። እሱ አይደለም reality ው። ምናልባት አንተ ሳዑዲ አረቢያ ብትወለድ ኖሮ ይሄኔ ሼክ አብዚድ ሙሐመድ ኢብሱላን ምናምን ተብለህ የሙስሊምን concept ነበር የምታራምድ የነበረው። አንድ የአረብ ልጅ ደግሞ ምናልባት በማደጎ መጥቶ ኢትዮጵያ ውስጥ ወይ ሐዋሳ ውስጥ ወይ ዲላ ውስጥ ወይ አገረ ማርያም ቢሆን ኖሮ ወይ ሙስሊም ይሆናል ወይ ክርስቲያን ይሆናል። ስለዚህ ሃይማኖት የሰው ልጆች የፈጠራ የእጅ ውጤት ነው እንጂ by natural by default የሚገኝ ነገር አይደለም። ነገር ግን ያን ስል ግን ፈጣሪ የለም የሚለውን ሙሉ በሙሉ ደግሞ እኔ cancel out ማድረግ አልችልም። ምክንያቱም I feel like ይሄ የኔ personal opinion ነው። አሁን ይሄ personal opinion ነው። ሃይማኖት የሰው ልጆች የእጅ ስራ ፍጥረት እንደሆነ ሁሉም ሰው አውቋል። አሁን 21ኛው መቶ ክፍለ ዘመን ላይ ኢንተርኔት ከመጣ በኋላ ሁሉም ሰው አውቋል። በቃ ችግር የለውም፣ እሱ ላይ አንጨቃጨቅ። ነገር ግን ይሄንንስ ዓለም ማን ፈጠረው ብለህ ብትጠይቀኝ honestly እኔ እንጃ ነው የምልህ። ምክንያቱም አላውቅም፣ ልዋሽህ አልፈልግም። ግን ፀሐይን፣ መሬትን፣ ውሃን፣ ዛፍን፣ አሳነባሪን፣ የሰው ልጅን፣ ጉንዳንን ሁሉ ግን ይሄንን ሁሉ ፕሮግራም አድርጎ synchronize አድርጎ አንዱ አንዱን እንዳያጠፋ፣ አንዱ በአንዱ እንዲኖር፣ የሰው ልጅ ውሃ ጠጥቶ ምግብ በልቶ እንዲኖር፣ አታክልቶች ደግሞ carbon monoxide ወስደው synthesize አድርገው ፍራፍሬ እንዲያበቅሉ፣ ይሄንን ግን organize ያደረገ የሆነ supernatural power ይኖራል ብዬ ግን የኔ እምነት ነው። የሆነ አካል፣ የሆነ entity ይሄንን organize ያደረገ፣ ይሄንን ነገር create ያደረገ እንዳለ ይሰማኛል በእዝነ ልቦናዬ እንደ ሰውነቴ። ነገር ግን
እንዳለ ከተሰማ ግን ያ ደግሞ ይሄ አሁን ሃይማኖትን ፈጠሩ ያልካቸው ሰዎች ደግሞ ድርሰት ደርሰው መጽሐፍ ጽፈው ግን ያንን supernatural power identify ያደርጉበት ወይ ደግሞ የገለጹበት፣ manifest ያደርጉበት፣ portray ያደርጉበት ነገር ለምሳሌ morally ህፃናትን ግደል፣ genocide ፈጽም የሚል ጽፈዋል እና እንደዛ አይነት ነው supernatural ብለህ የገለጽከው እንደዛ አይነት ነው ብለህ ታስበህ?
እሱንማ እኮ ቹቹዬ ቅድም እኮ በአንድ sentence እኮ ዘጋሁልህ። ሃይማኖት የሰው ልጆች የእጅ ስራ ፍጥረት ውጤት ነው። የሰው ልጆች society ውን በምን አይነት መልኩ control እናድርግ፣ society ውን እንዴት አድርገን malleable እናድርግ። ለምሳሌ አሁን malleable ማለት ብረት ስትቀጠቅጥ መጀመሪያ ለምሳሌ እሳት ውስጥ አስገብተህ ታላለዋለህ፣ የምትፈልገውን ቅርጽ እንዲይዝ ታደርገዋለህ። ሃይማኖት የ brainwashing systematic እንትን ነው፣ dogmatic እንትን ነው፣ system ነው። አይምሮ መውቀጫ ነው፣ አይምሮ ማስተካከያ ነው። የሰው ልጅ አይምሮ እንትኑ እኔ አንድ ጓደኛ የነበረኝ ዩኒቨርሲቲ ያለውኝ ሲያወራኝ የሰው ልጅ የአይምሮ እድገቱ የተወሰነ step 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 አለው። ከ1 ዓመት እስከ 7 ዓመት፣ ከ7 ዓመት እስከ 14፣ ከ14 ደግሞ እስከ 28 ምናምን የሚሉ እንትኖች አሉ እና በልጅነትህ የተነገረህ ideology ልክ ሲሚንቶ አርማታ ሲሰራ መጀመሪያ ቅርጽ እንደሚይዘው ነው። ከዛ በኋላ 2 ቀን ካሳደርከው በኋላ ቅርጽህን ልቀይር ብትለው ታፈራርሰዋለህ፣ በእንትን በመሮት ጨፍረዋለህ እንጂ ለመቀየር በጣም አስቸጋሪ ነው እና ሃይማኖት systematic brainwashing ነው። ያንን ሰዎች የፈጠሩት ማህበረሰቡን control ለማድረግ እንዲመቻቸው። ምክንያቱም የሰው ልጅ በተፈጥሮ animalistic ነው። የሰው ልጅ ኃይለኛ እንስሳ ነው። ይኸውልህ አሁን እሱ ቅድም ተሳሳተ እኮ፣ ድመቶችና አንበሶችና ነብሮች አለ። እኛም እኮ ድመትና አንበሳና ነብር ነን፣ ግን ከነሱ እጅግ በጣም የላቀ intelligence ስላለን on top of አሁን ለምሳሌ አንበሳ ሲርበው ይበላል፣ ሲጠማው ይጠጣል፣ ሴክስ ሲመጣበት ያደርጋል፣ ያራል ምናምን አይደለ? ያ ተፈጥሮ እኛም ውስጥም አለ። On top of that intelligence አለን እኛ። የሰው ልጅ intelligence አለው። ለዛ ነው የሰው ልጅ ተንኮሉ በጣም የረቀቀ ነው። የሰው ልጅ ተንኮሉ በጣም የከፋ ነው። Animalistic behavior ኣችንን እንደውም በጣም augmented አድርጎት፣ በጣም amplify አድርጎት ማለት ነው። Intelligence ኣችን ነው በጣም amplify ያደረገው። ስለዚህ የሰው ልጅ እርኩስ ነው። እነኛ ሰዎች አሁን ምን ይለዋል? ሄደው ሄደው መጨረሻ ላይ ሙሴ የሚባለው ሰውዬ የሆነ ዛፍ ሲቃጠል ከዛፉ ጀርባ ሆኖ እግዚአብሔር አናገረው ነው እንጂ የሚል directly እንደዚህ እግዚአብሔር ነገረኝ አይልም። ሌቦች ናቸው የአራዳ ልጆች። ለ2000 ዓመት ሰውን አታለዋል በዛ system። አሁን ላይ ግን ያለው generation ግን ጥያቄ ይጠይቃል። አሀ ይሄ ሰውዬ እግዚአብሔር የሚባለው ሰውዬ ሁሌ ሲነገረን ወይ እሳት ነው ወይ ውሃ ነው ወይ ንፋስ ነው፣ ምንድን ነው? ቆይ friend ደግሞ ለሆኑ ሰዎች ብቻ ተደብቆ በሚስጥር በጆሮአቸው ነግሮ እነኛ ሰዎች መጥቶ ነው ለሰው የሚነግሩት። አረ የአራዳ ልጅ ተው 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 ተው፣ አጉሪ ያሉ የእኛ ስገር ሰዎች አጉሪ።
Thank you, thank you፣ በጣም thank you። እስቲ አሁን ደግሞ ወደ እንትና እንሄዳለን። ፖለቲካዊ ይታከም ደግሞ አንተ pro religion ነህ፣ ሃይማኖት ጥሩ ነው፣ እግዚአብሔር አለ የምትል ነህ፣ አማኝ ነህ። እስቲ የአንተን ደግሞ argument 5 ደቂቃ እንስማ። ፖለቲካ ይታከም።
አመሰግናለሁ ቹቹ፣ አመሰግናለሁ ወንድማችን ትሮፒክ። ትንሽዬ ማስተካከያ፣ ተሳሳተ ያልከኝ ጋር ልክ እንደሆንኩ አንተ ራስህ ብለሃል። ምን አልክ? እንደዚህ ህይወት ያላቸው አካላት የሚያሳዩቸውን ባህሪያትን እናሳያለን አልክ። እንደ ድመት ማለት ነው።
ፍቅር እንሰራለን እንበላለን ብለህ እኔ ያልኩትን ደገፍክልኝ ማለት ነው። ተሳስቷል ያልከው ያልተሳሳትኩት ምንድን ነው ብዬ ነበረው። በደንብ በጥንቃቄ ነው የምታዳምጠኝ። በቅንነት ነው የተሳሳትከው፣ በክፋት አይደለም። ያልኩት ምንድን ነው? እኛ ፍጡራን ሆነን እንኳን ከሌሎች ፍጡራን ከፍ ያልንነን ነው። በፍጡር መካከል እንኳን እንደዚህ አይነት ልዩነት ካለ በነበሰውና በፈጣሪ መካከል ያለውን ግንዛቤ ውስጥ አስገባ፣ ርቀቱ ከፍ ያለ ነው ነው ያልኩት። ያችን ካልኩ በኋላ ቅድም ሃይማኖት ይሄ ingenuity ያችንን ገድለዋል አይነት ነገር አንስተሃል። ይኸውልህ የት ነው መሰለኝ፣ ሳይንስን ብቻ ካጠናን እንስታለን። The history of science ቹቹዋ አማኞች ናቸው። The history of science ካጠና፣ what is science ሳይሆን the history of science ወደ ኋላ ከሄድክ ምንድን ነው ብለው የጀመሩት? እምነት አላቸው ነበራቸው። እምነት ይሄ ዝም ብሎ wishy washy አይደለም። Sound የሆነ እምነት የነበራቸው ናቸው። ፈጣሪ አለ። ፈጣሪ ካለ natural laws አሉ። እነዚህን natural laws dig out አርገን search out አርገን ማግኘት አለብን ብለው ነው የሰሩት የተጉት። አብዛኞቹ ሳይንቲስቶች sound የሆነ እምነት የነበራቸው።
ምናልባት እዚህ ጋር ለያዝህና ፈጣሪ script ከሰጠ፣ ለሙሴ መጽሐፍ ቅዱስ ከሰጠ፣ አስርቱን ትእዛዛት ከሰጠ፣ እነዚህ natural laws instructively በ document ለምን አልሰጠም?
Okay፣ እሺ ወንድሜ።
ለምን ሌሎች እንዲፈልጉት ፈለገ? እነዛ አማኞች ናቸው ከተባሉ ፈጣሪ ለሙሴ ሕግ እንደሰጠው የዓለምንም ሕግ natural laws scientific የሆኑ law ዎቹን እነ ኒውተን ከሚጨናነቁ፣ እነ ጋሊሊዮ፣ እነ ማክስዌል፣ ሌሎቹም ከሚጨናነቁ ለምን ጽፎ አልሰጣቸውም?
በጣም አሪፍ፣ ሰጥቷል እንጂ ቹቹዋ፣ ስለሰጠ ነው እኮ ኢንጂነር የሆንከው አንተ። በአንተ ተፈጥሮ ውስጥ አሉ እኮ ቹቹዋ። I'm proud of you። በጣም ኢንጂነር መርሻ ስትባል በጣም ነው ደስ
No, no, በዛ መልኩ that's not the question, that's not the point። አሁን ከአንተ ተነስቼ ነው። አንተ ያልከው supernatural የሆነ ፈጣሪ ስላለ እሱ ደግሞ organize ያደረገው nature ስላለ እንዴት አድርጎ intricately እንዳገናኘው እስቲ የዛን natural law እንፈልግ ብለው ነው የፈለጉት ስላልክ ነው። እነዛ አማኞች እነሱ ከሚፈልጉት ልክ ለሙሴ ሕግ እንደሰጠው ለእነሱም ደግሞ ለምንድን ነው እነዛን law ዎች ጽፎ ያልሰጣቸው?
እና ሳታጠና፣ ምንም ሳትሰራ፣ ምንም ሳትደክም በቃ አንብበህ ብቻ ቤትን ለመስራት መንገድ ለመስራት ፈለግክ አይደለ? Okay፣ ይኸውልህ ወደ እንትኑ እንሂድ። ከዛ በፊት ስለ ሃይማኖት አጠቃላይ ነገር በምድር ላይ ብዙ ሃይማኖቶች አሉ አይደለ? ብዙ ሃይማኖቶች አሉ። ስለ ፈጣሪ ብዙ አይነት ትንተና፣ የተለያየ ትንተና ነው። ሁሉም ትንተናዎች ትክክል ይሆናሉ? አይሆኑም አይደለ? ሁሉም ትንተናዎች ለምሳሌ ሃይማኖቶች እኩል ናቸው ይባላል። ስህተት ነው። ሃይማኖቶቹ የተለያዩ ናቸው። በሕግ ፊት እኩል treat መደረግ አለባቸው እንጂ ሃይማኖቶች ተመሳሳይ ያልሆነ ነገር እኩል ነው አይባልም። ስህተት ነው። ስለዚህ ምን እያልኩ ነው ያለሁት? ለምሳሌ ክርስትናን ወስደህ ክርስትና የቱ ጋ ነው ከሰው ልጆች ገንዘብ ይሄ ቹቹ አስራት መጽሐፍ ቅዱሳዊ እንዳይደለ ታውቃለህ ወንድም? ፓስተር ተብሎ መጠራት መጽሐፍ ቅዱሳዊ እንዳይደለ ታውቃለህ ወንድም? ቤተ ክርስቲያንን ካቶሊክ ማለት፣ ኦርቶዶክስ ማለት፣ ሙሉ ወንጌል ማለት፣ ፕሮቴስታንት ማለት መጽሐፍ ቅዱሳዊ እንዳይደለ ታውቃለህ ወንድም? ለምንድን ነው እነዚህን የማነሳው ወንድሜ? የእውቀት ደረጃችን matters። ለምሳሌ ሳምራዊቷ ጋር ጌታ ሄዶ ምን አለ? አብ በዚህና በዛ የማይመለክበት ጊዜ ይመጣል፣ በእውነትና በመንፈስ ይመለካል አለ።
ዛሬ organized የሆኑ ሪሊጅኖች አላማቸው ምንድን ነው? ገንዘብ መሰብሰብ ነው። እግዚአብሔርን ሰርቀሃል እያሉ ገንዘብ መሰብሰብ ነው። እኔ ያንተ ወንድም አጥንቼ ከዘፍጥረት እስከ ራእይ አጥንቼ ምንድን ነው ያደረግኩት? አስራት ብለው አስፈራርተው የወሰዱብኝን ገንዘብ በደብዳቤ ነው የጠየቅኳቸው መልሱ ብዬ። ወንድምና እህት ተባባሉ አለ። Pope cardinal ብለን ለምን ጠራናቸው? ይህንን የማነሳው ቹቹ አሳጥርልሃለሁ።
ኧረ አሁን ከ topic ወጣን እኮ።
የእውቀት ደረጃችን matters፣ የእውቀት ደረጃችን የመረዳት ደረጃችን matters። መጽሐፍ ቅዱስ አይደለም ወደዚህ መከራ ውስጥ እሺ ወንድም፣ መጽሐፍ ቅዱስ አይደለም የሚከሰሰው፣ የእኛ understanding ነው የሚከሰሰው፣ የሰዎቹ manipulation ነው የሚከሰሰው እንጂ የክርስትና እምነት ባርነትን አይደግፍም።
አንድ ደቂቃ አንድ ደቂቃ ነው ያለ። አንድ ደቂቃ አለ። በአንድ ደቂቃ ለአንድ አድርገው። One minute.
ቅድም ስለ ፍትህ አንስተሃል። በፍልስጤማውያን ወይም በአማሌቃውያን የነበረውን አይተሃል። በራሳቸው እግዚአብሔር መርጦናል በሚሉ ሰዎችም ዘንድ እኮ መከራ ነበራቸው። ሳይታዘዙ ሲቀሩ ተላልፈው ተሰጥተዋል።
እንደውም እሱን ከጠቀስክ አውራው እግዚአብሔር ህፃናትን ግደል ይላል ወይ ነው እኮ። አሁን እኮ ቃል በቃል ነው የተነገረው።
ይኸውልህ ይኸውልህ
አማሌቃውያንን በሙሉ አጥፏቸው፣ ከብቶቻቸውንም ግደሉ፣ ህፃናቶቻቸውንም ግደሉ።
በጣም አሪፍ
ይሄ መጽሐፍ ቅዱሳዊ ነው። ይሄ እንዴት አድርገህ challenge ታደርገዋለህ?
በጣም አሪፍ፣ በጣም አሪፍ። ይኸውልህ
አንድ ደቂቃ ነው ያለ።
ቆንጆ ነው፣ ቆንጆ ነው። ሲጀመር the justice of creator እና the justice of creation እንዴት ትመለከተዋለህ? እኔና አንተ ተነስተን የፈጣሪን ፍትሐዊነት የፈጣሪን ጽድቅ እንዴት እንበይናለን? The question ወንድሜ no እንትን የምትለው ነገር አይደለም። አንድ እሱ ነው። ሁለተኛ የእስራኤልን ታሪክ አጥና። የእስራኤልን ታሪክ ስታጠና ተላልፈው ተሰጥተዋል፣ ተቀጥተዋል። ጻድቅ መሆኑን ታያለህ እሱ ጋር። ለምን መሰለህ? በዛኛው side ብቻ አይደለም፣ በዛኛው ሲጎዱ የተጎዱበት ምክንያት አለ። በዚህኛውም ተጎድተዋል። ወይም ደግሞ ጻድቅ መሆኑን የቱ ጋር ታገኛለህ መሰለህ? የሐዋርያት ስራን ምዕራፍ 10 ቁጥር 34 አንብብ። ጻድቅ እንደሆነ ቅድም ወንድማችን የኦርቶዶክስ ወንድማችን በደንብ አድርጎ ቁጭ አድርጎታል። የናታንያ ቤንጃሚን ኔታንያሁን ጉዳይ ማለት ነው። ዛሬ በአዲስ ኪዳን የእስራኤልም ተስፋ የእስራኤላዊውም ተስፋ የፍልስጤማዊውም ተስፋ ክርስቶስ ነው። ዛሬ የብሉይ ኪዳንን ጥቅሶች ጠቅሶ ሊፈጃቸው አይገባም። አመሰግናለሁ። እመለሳለሁ።
Thank you። አሁን 5 ደቂቃ አለ። ትሮፒክ go ahead።
Okay፣ በጣም ነው የማመሰግነው። በእውነት እጅግ በጣም ትዕግስት ሰጥቶኝ ይሄን ነገር እንትን አልኩት እንጂ ጠበቅኩት እንጂ ስለ ከ point ኣችን በጣም የወጣና እዚህም እዛም የረገጠ ነው እንትኑ conversation ኣችን የነበረው። አሁን እኛ conversation ኣችንን focus ልናደርግ የፈለግነው ቹቹ topic ኡን ቤቱን እንዳመጣው በመጀመሪያ ደረጃ ሃይማኖት ለሰው ልጆች ለዚህ ምድር ምንድን ነው ያመጣው ጥቅም፣ ምንድን ነው የሰጠው advantage፣ ጉዳት እስካለው ጉዳቱ ምንድን ነበረ? እኛ የ conversation ኣችን መነሻ አንተ የመጽሐፍ ቅዱስ ጥቅሶች ላይ ገባ because ቹቹ አንድ ጥያቄ ስለጠየቀ ነው። ግን in general አሁን ወደድክም ጠላህም ይኸውልህ እንትና ፖለቲካው ወደድክም ጠላህም ይሄንን መጽሐፍ ጽፈው የሰጡ ፈረንጆች ናቸው። የዲላ ወይ የሀገረ ማርያም ወይ ደግሞ አንድ ኡጋንዳ ውስጥ ወይ ደግሞ አንድ ኬንያ ውስጥ ወይ ደግሞ አንድ ዛምቢያ ውስጥ የተደረገ ታሪክ አይደለም። Somewhere in Middle East ይሄ ታሪክ ሆነ። የሆነ ኢየሱስ የሚባል ተወለደና ከዛ 33 ዓመት ሲሞላው እንደዚህ ደብድቦ ገድለውት ምናምን ምናምን whole shebang እሱን አንተ ታውቀዋለህ ተብሎ ተጽፎ የመጣልህ ለአንተ ነው እንጂ ያንተ ታሪክ አይደለም። አንተ ራስህን እዛው ልታይ አትችልም። እና ያንተ እንደዚህ ሽንጥህን ገትረህ መከራከር ያስተሳዝበናል። Because እያየኸው ያለኸው ከ philosophical point of view ነው እንጂ እኛ እየኖርን ያለነው real world ላይ ነው። እሳት ቢነድ ያቃጥለኛል፣ ውሃ ቢጠፋ ይጠማኛል፣ ምግብ ቢጠፋ ደግሞ ይርበኛል። እኔ እየኖርኩ ያለሁት real life ላይ ነው። አንተ philosophical description ነው የምትሰጠው። No፣ እንደዛ ሊሆን አይችልም። Real life ላይ ያሉትን ነገሮች ተነስተን ነው እኛ አሁን ክርክር እያደረግን ያለው። ይሄም ለምሳሌ example ኡን ብንሰጥህ ሃይማኖትን ተጠቅመው western ኦቹ ለምሳሌ እነ እንግሊዝ፣ እነ ፈረንሳይ፣ እነ ስፔን፣ እነ ፖርቹጋል፣ ሲዘልቅም እስከ Central እስከ East Europe፣ አሁን እነ ቡልጋሪያ፣ ሩሜኒያ ምናምን የምትላቸው ሀገሮች፣ even ራሻ ለሺህ ዘመናት ተጠቅመውበታል። ህዝቡን ወጥሮ ለመያዝ፣ ህዝቡን እንዳይነሳ፣ ህዝቡ እንዳያምፅ ገትሮ ለመያዝ። ምክንያቱም በዘመኑ በጣም ignorant ነው ህዝቡ። የዘመናዊ ትምህርት አልተፈጠረም፣ አልታወቀም። ጥቂት ብልጣብልጥ የሚባሉት society ውን የሚመሩት ሰዎች ይሄንን solution አመጡ፣ ሰራ። ግን እሳ 15ኛው መቶ ክፍለ ዘመን ላይ፣ 16ኛው መቶ ክፍለ ዘመን ላይ ሲደርስ እነ ጋሊሊዮ መጡ፣ እነ ኒውተን መጡ፣ እነ ኬፕለር መጡ። እኔ አሁን የ engineering ተማሪ ስለሆንኩኝ እኔ engineering በማጠና ጊዜ በጣም fascinate ከሚያደርጉኝ ሳይንቲስቶች መሀል ኬፕለር ነው። ኬፕለር theory፣ የኬፕለርን equation ብታየው ማለት ነው፣ የእኛ ሰዎች እስከ ዛሬ ድረስ በአፈር በጭቃ በባዶ እግሩ እየሄደ ሙጃሌውን ያወጣል። እንኳን የኬፕለርን calculation ሊሰራ ይቀርና። እና religion ያደረገን ምንድን ነው? Natural science ን እንዳንመራመር፣ natural science ን እንዳንጠይቅ፣ ምድርን ቆፍረን ብረት እንዳናወጣ፣ ምድርን ቆፍረን copper እንዳናወጣ። አሁን እኮ ፖለቲካው አንተ የምታወራበት ስልክ cellphone፣ እኔ አሁን ኢንጂነር ስለሆንኩ ልነግርህ እችላለሁ። Cellphone ስታየው አንተ ተሰርቶ እጅ ላይ ስለመጣ ቀላል ነገር ይመስልሃል። ከሚሊየን የሚበልጥ ሰው በላይ ጭንቅላት የፈሰሰበት ነው። እያንዳንዷ ትራንዚስተር፣ እያንዳንዷ line፣ እያንዳንዷ board፣ screen ኑን መስራቱ፣ network security ው፣ ሳተላይቱ፣ ገመዱ፣ copper ኡ ምን ተቆጥሮ አያልቅም። ልንገርህ ግን እዚህ ደረጃ ግን ለመድረስ ሰዎች ከዛ ከሃይማኖታዊ አስተሳሰብ ወጥተው ወደ materialistic ወደ ሆነው ዓለም እንበለው በእናንተ አባባል፣ ወይም ደግሞ ምንድን ነው የሚባለው? ቹቹ አንተ ታውቀዋለህ። ዓለማዊ አመለካከት ምንድን ነበር የሚባለው?
Secular worldly.
Secular፣ በቃ secular ወደ ሆነው ግን ምክንያቱም እኛ እየኖርን ያለው secular ላይ ነው አባቴ። ለምሳሌ ኢትዮጵያና አሜሪካና አውሮፓን አወዳድራቸው። አውሮፓውያን የት ነው ያሉት? ምክንያቱም ልክ 16ኛው መቶ ክፍለ ዘመን ላይ ያ ነገር ሲባነንባቸው አይ በቃ ላሽ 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 በሉ ሰዎች ምናምን ተባለ። ከዛ በኋላ ሰው ሁሉ ወደዛኛው አስተሳሰብ አመዘነ። ያኛው አስተሳሰብ ምንድን ነው? በመስራት፣ በመለወጥ፣ በመሻሻል፣ ነገሮችን discover በማድረግ። ለምሳሌ ቹቹ ዛሬ አንድ discovery ካገኘ እኔ የቹቹ ትከሻ ላይ ቆሜ እኔ ደግሞ በሚቀጥለው ደግሞ ከሱ ደግሞ አራት እጥፍ የተሻለ discover ማድረግ። ለምሳሌ አልበርት አንስታይን የኒውተን gravitational law ን ለማሻሻል ከ300 ዓመት በኋላ ነው የመጣው። ለ300 ምናምን ዓመታት የኒውተን gravitational law ነበረ law ተደርጎ የሚሰራው፣ ሰርቷል። በእርግጥ ግን ኒውተን በዘመኑ የቻላትን ያህል በዘመኑ በነበረው ቴክኖሎጂ ተጠቅሞ የኒውተን law of motion ን discover አደረገ። Equation ኦቹን proof አደረገ። መኪኖች መሰራት ተጀመሩ። Pulley ዎች መሰራት ተጀመሩ። ፋብሪካ ውስጥ ትልልቅ industrial revolution ኦች ሲመጡ የፋብሪካ ማሽነሪዎች የሚሰሩት እሱ ላይ ተመስርተው ነው። የሰው ልጆች ህይወታቸውን ቀየሩ።
ስለዚህ አንተ አሁን የእኛ ሀገር society ን ብዙ ወደ ቴክኖሎጂ ወደ advancement ያለ ሄደው የ religion ተጽዕኖ ስለነበረ ነው ብለን የምታምነው ኢትዮጵያ ውስጥ በተለይ?
እንደ በቃ ምንም ሌላ ምንም ጥያቄ የለውም። ቹቻ በቃ religion ነው ስር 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 አድርጎ እጅና እግሩን የያዘው በቃ that's it።
ከመጽሐፍ ቅዱስ አንዳንድ ጉዳዮችን አንሳ።
ቆይ አንዴ፣ አንተ ተራ አይደለም። ቆይ ፖለቲካው፣ ቆይ ቆይ አንዴ፣ እኔ ነኝ challenge ማድረገው፣ እኔ ነኝ challenge ማድረገው። ግን ደግሞ እስቲ በሃይማኖት ደግሞ ያሉ ጥሩ ነገሮችን ደግሞ ላምጣ። ለምሳሌ ይሄ data ው የሚናገረው ነው። ብዙ ጊዜ voluntary ውስጥ የሚገቡት በበጎ ፈቃደኝነት ለምሳሌ ህፃናትን፣ disabled የሆኑ ሰዎችን የሚረዱት በስፋት የሃይማኖት ሰዎች ናቸው። ሰልፍ grocery store ሂደ ሰልፍ ላይ እና ግባ ሊሉ ይችላሉ። መንገድ እየነዳ የደከመች ከስራ የደከመች እናት middle age የሆነችው እና ይለፍ የሚላት በአብዛኛው የሃይማኖት ሰው ነው። የሃይማኖት ሰው የሆነው more ትህትና ይኖረዋል። More society ውስጥ አስተዋጽኦ ያደርጋል፣ volunteer ያደርጋል። እነዚህ data ዎች data ነው የምነግርህ እና ጥሩ ነገርስ አለው አይደል ወይ ነው እኮ።
ትክክል። እሱ እኮ አልተካደም እኮ ቹቹ። አሁን እኮ እሱ እኮ አልተካደም፣ ግን እሱ basic human nature ነው። እኛ አሁን ለምሳሌ በተፈጥሯችን ስንወለድ፣ የሰው ልጆች ሆነን ስንወለድ ቹቹዬ፣ አንተ ልክ ከእናትህ ሆድ እንደወጣ፣ ልክ ከእናትህ ማህፀን እንደወጣ ህፃን ልጅ እያለቀሰ ወደ እናቱ ጡት ይሄዳል። ለምሳሌ አሁን ያንን ህፃን ልጅ ማን አስተማረው ብትል ተምሮት ያገኘው ሳይሆን instinctively ወይም ደግሞ በተፈጥሮ ያ ፈጣሪ የምትለው ወይም ደግሞ ልክ ቅድም እንደነገርኩ እኔ አላቅም ማለት መልክ ይኑረው ነጭ ይሁን ጥቁር ይሁን ውሃ ይሁን ምን አናቅም። ግን ያ የፈጠረን ሰው የፈጠረን አካል ያን ነገር ውስጣችን already ፈጥሮ፣ ለምሳሌ ማንኛውም ህፃን ልጅ ሲወለድ ሲያድግ እናቱን መምታት wrong እንደሆነ ያውቃል። አባቱን መውጋት wrong እንደሆነ ተሰጥቶ አውቀሃል። ምግብ ስትበላ survive እንደምታደርግ፣ ውሃ ስትጠጣ survive እንደምታደርግ፣ ሰገራ ሲመጣ ሄደህ መጸዳት እንዳለብህ፣ እነኚህ it's in your essence ውስጥ አብሮ የተሰጡ ነገሮች ናቸው።
ሃይማኖት አያስፈልግህም እነኝን ነገሮች ለመረዳት። ግን ሃይማኖት ምንድነው? እነኝን ነገሮች more magnify ያደርግልህና society ውን more calm የሆነ society፣ በጣም interrelated የሆነ society እንዲሆን ያደርጋል። ነገር ግን አሁን ወደ West ና፣ ወደ West ና፣ ወደ West ስትመጣ ሃይማኖት የለውም። ግን እሳ የሰው ልጅ ባወጣው ህግ ይመራታል። ቀጥ ለጥ ብሎ መብራት አለ፣ መብራት ላይ ቀጥ ብለህ ትቆማታለህ። መስመር ተሰብሯል፣ ከመስመሩ ዝቅ ዝንፍ አትልም።
ሌላ argument ላምጣብህ፣ 3 ደቂቃ ስላለ ሌላ argument ደግሞ ላምጣልህ። ለምሳሌ West ስላልክ ነው፣ የምዕራቡን ዓለም ስለጠቀስክ ነው። የአሜሪካን society ስታይ፣ እኔ እዛም ሀገር ስለምኖር ስለማውቀው ነው። መሰረታቸው religious ነበር። Judeo Christian የሆኑ value ዎች ነው የነበራቸው። ህገ መንግስቱንም በዛ ነው የጻፉት። In God we trust ይላሉ። ዶላር ብሩ ላይ ሁሉ አለ። አብዛኛው life ኣቸው ብዙ ይሄ plenty የሆነ ነገር እንዲያመርቱ የረዳቸው ሃይማኖተኛ መሆናቸው ነው ለብዙ ጊዜ። እና the last 50 years ግን ከሃይማኖት እየወጡ ነው ያሉት። በብዛት ከ church membership እየወጡ ነው ያሉት። ብዙ ጊዜ decline እያደረገ ነው የአሜሪካ society። Moral compass ኡ እየወረደ ነው። እንደ society በጣም ፍርሃት ውስጥ አሉ። ብዙ ችግሮች አሉ። ከሃይማኖት ሲርቁ ብዙ ችግሮች እየመጡ ነው የሚል argument አለ አሜሪካ ላይ። ይህንን እንዴት አድርገህ justify ታደርገዋለህ?
Okay፣ እኔ በጣም ይሄ ከአንተ ጋር ማውራት ደስ የሚለኝ ውጭ በፊትም ሌሎች show ዎች ላይ ምናምን ስታደርግ I know intellectual እንደሆንክ ታስታውቃለህ። So equal level ላይ ነን። Okay፣ ይሄን ጥያቄ በጠየቀህ በጣም ደስ ብሎኛል። ለምን መሰለህ ይሄን ያልኩህ ሹቹዬ? አሜሪካንን ሲመሰርቱ yes, is based on Christian principle ነው አይደለ? ግን based on Christian principle ይሉሃል እንጂ ድራማውን ዋና run የሚያደርጉት core ላይ ያሉት ሰዎች ፍሪሜሰኖች ናቸው። Core ላይ ያሉት እነ ፍሪሜሰኖቹ ናቸው። እነኛን ነገሮች እንደ ፕሮፓጋንዳ የሚጠቀሙበትና ማህበረሰቡን like ማህበረሰቡን identity ለመስጠት ያህል ነው እንጂ ማለት ነው። ምንድን ነው ያሉት? Civil War ኡን ሲዋጉ northern ኦቹና southern ኦቹ፣ southern ኦቹ በጣም ክርስቲያኖች ናቸው። Northern ኦቹ ደግሞ ብዙም የሃይማኖት ነገር ብዙም care የሚያደርጋቸው ሰዎች አይደሉም። Southern ኦቹ ሲዋጉ ምንድን ነው ያሉት? በቀኝ እጃችን መጽሐፍ ቅዱሳችንን ይዘን በግራ እጃችን እየተኮስን እንሞታለን ነው እኮ የሚሉት የነበረው። You know what I'm saying? ምንድን ነው ያንን ያሉት እነሱ? በዘመኑ በጣም ብዙ ሰው ይመጣ የነበረው ከአውሮፓ ነው። አውሮፓ ደግሞ እጅግ በጣም ክርስቲያን የነበረ ሀገር ነው። አብዛኛው ሰው የክርስትና background ያለው ነው። ስለዚህ እነኚህ ሰዎች ሀገር ለመገንባት፣ አሜሪካ የምትባል ሀገር ለመገንባት በጣም ትልቅ ሀሳብና ትልቅ እንትን ይዘው ስለተነሱ ምንድን ነው የሰውየውን identity አትነካበትም፣ ሁን ችግር የለውም፣ አንተ ክርስቲያን ነህ፣ ግን እሳ ባወጣነው ህግ መሰረት ግን ትመራለህ፣ tax ትከፍላለህ፣ land እንትን ይኖርሃል ምና እሱን የተጠቀሙት እንደ pretext ነው፣ አውቆ ከላይ cover ለማድረጊያ ነው እንጂ ወደ ውስጣቸው ስትገባ የአሜሪካ ክርስቲያን ጾም አይጾምም፣ ኩዳዴ ጾም። የአሜሪካ ክርስቲያን ገዳም ሄዶ እንትን አይልም። የእኛ አይነት ክርስትናና የእነሱ ክርስትና is completely የተለያየ ነገር ነው። What are you talking about? What are you talk? ያንን እንደ pretext ነው የተጠቀሙበት። ያንን እንደ cover up ነው የተጠቀሙበት። ግን እሳ ከጊዜ በኋላ እየታጠበ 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 እየቀነሰ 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 ነው የመጣው። ምክንያቱም eventually ይሄ ሃይማኖት የምትለው ነገር society ው communal ካልሆነ በስተቀር አይሰራም። እኛ ሀገር አሁን ገና ማህበረሰባችን communal ነው። በመንጋ ነው የሚኖረው፣ በጎረቤት በሰፈር ነው የሚኖረው። እና ይሄኛው ግን civilized እየሆነ እያደገ እያደገ ሲመጣ የሰው ልጆች ብቻቸውን ወደ መኖር፣ ምክንያቱም you don't need society. You have water all the way up to your house. You have electricity. You have food. You have entertainment. You have a job. You don't need nobody. You don't need to be nice to nobody. በቃ ዞር ብለህ ለዛ ነው የምትለው። You know what I'm saying? ለዛ ነው እንጂ እነሱ የኛ አገር የክርስቲያን ሀገር ነች። አሁን እኮ አረቦቹ ከአሜሪካ ጋር ሲዋጉ አሜሪካ የክርስቲያን ሀገር ነች ብሎ ነው የሚዋጉት። ግን no፣ ያ pretext ኡ ነው የተጀቦነበት ነው እንጂ ውስጡ ፍሪሜሰኖች ናቸው የነበሩት። ይሄ ነው መልሴ።
እናመሰግናለን። እስቲ ፖለቲካ ይታከም ያንተ ደቂቃ ነው እንግዲህ፣ ያው ሰምተሃል። Completely cynicism ነው ያለው ሃይማኖት ላይ እና ሃይማኖቱ እንደ መሳሪያ ተጠቅመው society ን ለመበደል የራሳቸውን self interest ለማካሄድ የተጠቀሙበት እንጂ real የሆነ value ምንም የለውም። እንደውም በጣም ይጎዳል። ገና prove ላላደረግነው after life focus እንድናደርግ አድርጎ ምድር ላይ ህይወታችን እንዳንኖር፣ ያሉንን potential ኦች የማልማት ጸጋ ተጠቅመን ምድር ላይ አዳዲስ innovative የሆኑ ነገሮችን እየፈጠርን ህይወታችንን enjoy እንዳናደርግ አድርጎናል እያለህ ነው ትሮፒክ። እና ምን ትላለህ?
Thank you ወንድማችን። ምን እላለው? One sec ብቻ ትበለኝና ያው ነኝ እየሰራው ነኝ ማለት ፈጠራ ውስጥ ነኝ ማለት ነው። እምነቴ እንዳልሰራ አላረገኝም ማለት ነው። እና እኔ ማለት የሚችለው ነገር ምንድን ነው መሰላችሁ፣ ይኸውልህ እንትኖቻችን ይሄ discussion ኣችን ውይይታችን ደረጃውን የጠበቀ መሆን አለበት ብዬ ነው የሚገምተው። ምን ማለቴ ነው? የሰው ልጆች ከሰላም ከፍ ያለ፣ ከምግብ ከፍ ያለ፣ ከጋብቻ ከፍ ያለ፣ ከ innovation ከፍ ያለ questions አሉ። ከየት መጣን? ለምን አለን? ወዴት ነን ብለን የምንል ማለት ነው። ከፍ ያለ ነገር ነው ያለን። ለምን አለን? ይሄ የእምነት ጉዳይ ከዚህ ጋር የሚገናኘው እንጂ ከምግብ፣ ከመበልጸግ፣ ከ highway፣ ከምናምን ጋራ አውርደን አንመልከተው ለማለት ነው። ሁለተኛ መጽሐፍ ቅዱስ ውስጥ innovative እንዳንሆን የሚከለክሉ ጥቅሶች አሉ እንዴ?
እንዴ፣ በነገር ላይ እኛ ሀገር የሰይጣን ቤት ይባል ነበር ቲያትር ቤት። በጣም ካህናቱ ከፍተኛ ተጽዕኖ ሲያደርጉ ነበር። አፄ ምኒልክ ሲኒማ አስገብተው more ህዝቡ modernize ሲያደርጉ ይሄ የሰይጣን ቤት እስካሁን ድረስ ነው ፒያሳ አካባቢ የሰይጣን ቤት ይባል ነበር። ሌላም ነገር አዳዲስ ቴክኖሎጂ ሲመጡ ከፍተኛ ተጽዕኖ የነበረው ከሃይማኖት ሰዎች ነው፣ ከ clergy ው ነው። አሁንም ድረስ even አሜሪካን ሀገር stem cell የሚባል ፕሮጀክት እንዳይኖር የሃይማኖት ሰዎች ናቸው እየተቃወሙ ያሉት። ብዙ innovative የሆኑ ነገሮች እንዳይመጡማ የሃይማኖት ተጽዕኖ አለው።
በጣም አሪፍ። ይኸውልህ ቾቹባ ምን አለ መሰለህ፣ ፈጣሪ የሰጠውን instruction እና ሰዎች የፈጠሯቸውን ከቀላቀልን ፈተና ውስጥ ነው የምንገባ። ቅድም ለዛ ነው እንትን ያልኩት። ለምሳሌ ከገቢ 10 እጅ አምጣ ስትባል ኖረሃል እኮ ቹቹ። እኔ ያንተ ወንድም ጀግናው ምን አደረግኩ? Tip የተቀበልኩት እንኳን እንዳይቀር እያወጣው እየሰጠው አይባልም፣ እያወጣው ነው የሚባለው። ለምን? በብሉይ ኪዳን ዘመን ገንዘብ ሆኖ የማያውቅ 10 እጅ ወደ 25% ነው የሚሆነው። Tithe አይደለም፣ tithes ናቸው የነበሩት፣ አስራቶች ነበሩ። አስሩ እጅ የተለየ ነው። እሱን ባለቤት ብትሞት አልነካም፣ ልጆቼ ቢሞቱ አልነካም። ያነ በነበረው ገንዘብ ሆኖ አያውቅም። የእርሻ ውጤትና የከብት ርቢ ውጤት ብቻ ነው የነበረው። በአዲስ ኪዳንስ ቀርቷል። ስለሚያሰቃዩኝ፣ ስለሚያስፈራሩኝ፣ ሚልክያስ 3:10ን ስለሚጠቅሱ፣ እግዚአብሔርን ሰርቃል ስለሚሉኝ terrorized ሆኜ አወጣ ነበር። ጥናትን ከጨረስኩ በኋላ ቅጭም ያለች ደብዳቤ ነው የጻፍኩት።
እስቲ ቆይ፣ አሁን አጀንዳው ይኸው መሰረታዊ ነገር አንተ በትክክል ቆይ ቆይ ቆይ፣ መሰረታዊ ነገር እንዳንስት ግድ የለም።
ምሳሌው ለምን አመጣው መሰለህ? አይ አንስትም። እየተመለስኩ ነው፣ እየተመለስኩ ነው።
No, no, no.
የሰዎች ፈጠራና በሃይማኖት ስም የሰዎች ፈጠራና የሃይማኖትን መመሪያ የእምነትን መመሪያ አንቀላቅል ነው እያልኩ ያለሁት። Point እሱ ነው።
ጥያቄው ግን ሃይማኖቱን ራሱ የጻፉት አሁን ቅድም ነግሮሃል። ትሮፒክ የሰዎች ድርሰት ነው ያለ። አንተ ደግሞ
በምን አወቀ? የሰዎች ድርሰት መሆኑን በምን ያውቃል?
አንተ እኮ ነው አንተ አሁን
እንዴት አወቀ?
ራሳቸው ሰዎቹ ነግረውካል አሉ እኮ ይነግሩሃል እኮ።
እንዴት ብለው ነገሩኝ?
Okay ልንገርህ፣ እሺ አሁን ለምሳሌ ሙዚየም ብትሄድ ማለት ነው ኮንስታንቲኖፕል የሚባለው ንጉስ በስንት ዓመተ ምህረት እንደጻፈ
ይኸውልህ እሱ ላይ ድንገሬ ኮንስታንትን በአራተኛው ክፍለ ዘመን ክርስትናን ወደ ፖለቲካ ነው ያስገባው እንጂ መጽሐፍ ቅዱስን አልጻፈም።
እሺ መጽሐፍ ቅዱስን ማን ጻፈው ንገረኝ እስኪ የአራዳ ልጅ።
መንፈስ ቅዱስ 40 በሚያክሉ ሰዎች
Proof አድርግ።
መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ራሱ the canonization of the book
proof አድርገው። You need to prove it.
ይኸውልህ history ምን አይነት ይኸውላችሁ ምን አለ መሰለህ
ይኸውልህ burden of ነው አሁን የሚነግርህ እሱ
ቹቹ ቹቹ ያዝልኝ፣ አንድ ጊዜ ያዝልኝ። ይኸውልህ እሱ አያምንም አደለ? እኔ አማኝ ነኝ አደለ? አንድ step ያስፈልገናል እኮ። እሱ አማኝ ያልሆነበትን ያሳያል፣ እኔ ያመንኩበትን አሳያለሁ። ከዛ በኋላ logically evaluate አድርጌ ነው የምትተወው።
እሺ ፖለቲካው ልንገርህ፣
የማያምነውን ሰው ከሚያምን ጋራ ስታከራክረው ራሱ እኮ fallacious ነው።
No፣ እኔ እኮ አስተምረኝ እያልኩ እኮ ነው። እኔ እኮ ደደብ ቆይ እሺ፣ ቆይ እሺ፣ መልስልኝ።
አስተማርኩ እኮ። አስተማርኩ እኮ።
እሺ ፖለቲካው
ይኸውልህ ስመልስልህ የመጽሐፍ ቅዱስ ታሪክ canonized የተደረገበት፣ scrolls የተገኙበት የራሱ የሆነ ታሪክ አለው እኮ ወንድሜ።
Okay፣ እሱን እኮ አልካድኩም እኮ በፖለቲካው። ይኸውልህ አሁን እኮ እነሱም ሰው እኔ ደግሞ እኔ ባለኝ information ማለት ነው፣ መጽሐፍ ቅዱስ የሚባለው መጽሐፍ compile ሲያደርጉት ወይም ደግሞ compile ሲደረግ በተለያዩ ስፍራዎች ለምሳሌ በኩዌት፣ በኢራቅ፣ በኢራን፣ በሶሪያ፣ እነ ጣሊያን ምናምን አካባቢ የነበሩ በተለያየ ዘመናት የሚነሱ ለምሳሌ እንትኖች እነኚህ ትንቢት የሚናገሩ ሰዎች ሊሆኑ ይችላሉ፣ ጽሁፍ የሚጽፉ ሰዎች ነው ያሉ። የእነኛን እኮ combine አድርገው ነው መጨረሻ ላይ ይሄ መጽሐፍ ከእግዚአብሔር ነው የተሰጠንና በዚህ መጽሐፍ ተመስርተን ክርስትናን አምላክ እናመልካለን ብለው እኮ የጀመሩት እኮ እንደዛ ነው እኔ እያልኩ ያለሁት እንጂ እኮ historically እኮ የተወሰነ accuracy አለው። አልፎ አልፎ መጽሐፍ ቅዱስ ላይ የሚናገሩት ነገሮች እኮ የተወሰነ historical accuracy እኮ አላቸው። እኛ እኮ እሱን እንኳን ነው እየተከራከርን ያለ ነው። ግን በሰው ልጆች እጅ compile ነው የተደረገው። በ330 ዓመተ ምህረት ኮንስታንቲኖፕል መጨረሻ ላይ እንትን አድርጎ ኮሚሽን አድርጎ ነው ያወጣው እንጂ ከዛ በፊት ለምሳሌ አሁን ብሉይ ኪዳንና ሐዲስ ኪዳንን ብትከፍል ብሉይ ኪዳኑ በጣም ረጅም 6000 7000 ዓመት ታሪክ ነው የሚያወራው። አዲስ ኪዳኑ ደግሞ አሁን የ2000 ዓመት ታሪክ ነው የሚያወራው። አሁን በአንተ አባባል ምድራችን የ8000 ዓመት ታሪክ ነው ያላት ማለት ነው። ግን የነ Egypt ና የነ ምናምን civilization ግን ስታይ 25,000 30,000 years ይገባል። ኢትዮጵያ ውስጥ ተገኘች የተባለችው የሉሲን አጥንት ብታይ 3 ነጥብ ምናምን 2 ቢሊዮን year እንደነበረች ይናገራል። ስለዚህ አሁን የትኛውን pick ልታደርግ ነው? በመጽሐፍ ቅዱስ ከሄድክ ምድራችን ገና 7000 ዓመት ነው ከተፈጠረች ይልሃል። በሳይንሱ ደግሞ በተረጋገጠው ስታይ ደግሞ አጥንቶቹ 2.5 billion years ናቸው። የነ ግብፅ ፒራሚዶች ደግሞ እስከ 25,000 ዓመት ናቸው ይላል። እኔ እኮ አሁን እኮ አንተም በጠላትነት ሳይሆን በወንድምነት እንድንማማር ነው። አንተም ስህተት ከሆንክ ከስህተትህ ተማር፣ እኔም ስህተት ከሆንኩኝ ደግሞ ከስህተቴ አርመኝ እንጂ በእልህና በክርክር አይደለም። ለመማማር እናድርገው። ግን anyways ሄዶ ሄዶ መጽሐፍ ቅዱስ የሚባለውን የሰው ልጆች እንደጻፉት አትከራከር። እኔ አሁን አንተ ኢትዮጵያ ኦርቶዶክስ
እኔ አልጻፉትም አልኩ እንዴ? ወጣኝ አልጻፍኩት አላልኩም እኮ።
ስለዚህ የሰው ልጆች የስራ ውጤት ነው።
ይኸውልህ ምን አለ መሰለህ፣ መጽሐፍ ቅዱስን አንብቤ አላሳመነኝም ማለት ያንተ መብት ነው። እኔን ደግሞ አሳምኖኛል ማለት የኔ መብት ነው። ምንድነው ለእኔ የከበደኝ ነው? ይኸውልህ መልስ ማታገኘውን ከኔ ማታገኝ እግዚአብሔርን አሳየኝ ብለህ ከጠየከኝ እኮ የመጨረሻ ከእውቀት የጸዳ ሰው ነህ ማለት እኮ።
No, እንደዛ ማለት አይደለም። No.
ነው። እንዴት እንደሆነ ላሳይ፣ እንዴት እንደሆነ ላሳይ።
አይደለም። ፖለቲካው ይኸውልህ፣ አይ no፣ እንትኑን አናውርደዋ ውይይቱን። Very legitimate ጥያቄ ነው። ሚሊዮኖች እየጠየቁ ነው። ምን ይላሉ? God is not real ይላሉ። ይሄ የሚሊዮኖች ጥያቄ ነው። Real አይደለም፣ እውነት አይደለም፣ ካለ evidence አምጣ ይለዋል። ይሄ ብዙዎች የሚጠይቁት ነው። ያ ብቻ አይደለም፣ evidence ብቻ አይደለም። Theoretical በሆነው dogmatic በሆነውም አንተ አንብቤ አምኛለሁ ባልከው መጽሐፍ ቅዱስ እየጠቀሱ፣ playing devil's advocate፣ እየጠቀሱ እዚህ ቆይ ቆይ ቆይ።
በጣም አሪፍ። ቹቹ እንድናርግ ቹቹ እንድናርግ፣ ቹቹ እንድናርግ አንተ አይ ትቀጥላለህ አንተ።
ካላዳመጥክ አይገባህም። ካላዳመጥክ አይገባህም። በደንብ ይኸው፣ theoretical በሆነው በተጻፈው ነገርም አንተ just የምትለው God ጻድቅ ፈራጅ ነው ያልከው እግዚአብሔር genocide አውጇል መጽሐፍ ቅዱስ ላይ ብለው የሚጠቅሱ አሉ። ይኸውልህ፣ ህፃናትን ሳይቀር ግደል፣ ጻድቅ ነው ካልክ እግዚአብሔር መጽሐፍ ቅዱስ ላይ የተጻፈውን አምናለሁ ካልክ ምንም የማያውቁ ጡት የሚጠቡ ህፃናትን ግደሉ ብሎ collective punishment እንዴት ያዛል? ለምሳሌ ቅድም የጠቀስኩልህ አማሌቃውያንን ማለት ነው።
ግን እኮ ቹቹ evidence ኡን አያምንም እኮ ወንድማችን።
ይህንን ነገር
Evidence ኡ እኮ መጽሐፍ ቅዱስ ነው። Evidence አምጡ ትላለህ። እዛ ላይ ያለው ታሪክ እኮ ነው evidence ኡ። እሱን ካላመንክ ምን evidence ይመጣልሃል?
Okay, anyway 2 ደቂቃ ውሰድና ተናገር። ለዚህ ምክንያት ካለ ፖለቲካ ይታከል።
በጣም አሪፍ። ይኸውልህ እንዴት መሰለህ ቹቹ፣ ስለ ባዮሎጂ ያጠናን ሰው ስለ engineering ትንተና ስጥ ብትል ይህ logical አይሆንም። ስለ እግዚአብሔር ወይም ስለ መጽሐፍ ቅዱስ፣ ስለ ሃይማኖቶች የእውቀት ደረጃችን matters እያልኩ ነው ያለሁት።
ለምሳሌ የሆነ ጥቅስ አውጥተህ አይ ዘፍጥረት 10:20 ላይ እንደዚህ ይላልና እግዚአብሔር እንደዚህ ነው ማለት ቀላል ነው፣ በጣም ቀላል። አጠቃላይ ነገር አይተህ ነው ድምዳሜ ውስጥ የምትደርሰው። አጠቃላይ ነገር የተረዳህበት የመረዳት አቅምህ ይወስናል። It matters እያልኩ ነው ያለሁት እኔ። አንተ ሰው ሆነህ እግዚአብሔርን ማየት አቅቶ እኔን ሰውን እግዚአብሔርን አሳየኝ ካልክ ወንድሜ ውሃ ፉት እያልክ ምን አይነት ጥያቄ ነው እየጠየቅኩት ያለሁት ነው ማለት ያለብህ ብዬ ነው የማስበው።
Thank you። እስቲ ሌሎቹም ሀሳብ ይስጡ። Okay፣ በዲቾ ቀጥል። በዲቾ።
አዎ፣ ይሰማል ቹቼ?
Yeah፣ ቀጥል።
Okay። የመጀመሪያው ቹቹ አንተን ነው challenge የማደርግህ። እስቲ exactly ያንተን intake በዚህ ጉዳይ ላይ አንተ የማን ነው ትሮፒክ ለትሮፒክ ጥያቄ አለ። ለአንተ ደግሞ አንተ exactly በዚህ ጉዳይ ላይ ምንድን ነው የምታስበው? Just ያንተን clear ያንተን አቋም።
No, እኔ እዚህ ጋር አወያይ ነኝ። ይኸውልህ ይሄ ዛሬ ፕሮግራም የጀመርኩት እዚህ ጋር ላላችሁት Debate Nation ብዬ አርዕስት ጀምሬያለሁ። Debate Nation ምንድን ነው? በየጊዜው በየሳምንቱ የሆኑ አጀንዳዎች አመጣና ተወያዮች አንደኛው በሆነ በመደገፍ ሌላኛው በመቃወም argument የመከራከር ባህል እንድናዳብር ስለፈለግኩ ነው። ሀሳቦች እንዲፈልቁ የውይይት ባህል እንድናዳብር እንጂ እኔ በዚህ side ነኝ በዛ side ነኝ ብዬ የትኛውንም አልነግርህም። እዚህ ጋር ቅድም ሳሳይ የነበረው devil's advocate ነው የሚጫወተው። አንዳንዴ በዚህኛው side ብዙ ሰው ካልኖረ ይሄንን side ደግፌ ሀሳብ አመጣል። በዛ side ምንም ከሌለ እዛ ጋር ሂጄ ሁለቱም ጋር እንደ joker እየተጫወትኩ ነገርየውን ውይይቱ እንዲደምቅ ለማድረግ ነው እንጂ የኔን ነገር አትጠይቀኝ እዚህ ጋር።
Okay፣ ወደ ማነው ወደ ትሮፒክ ልመለስ። እሺ፣ አረ ነው ጥያቄው appropriate ይሁን አይሁን አላቅም፣ ግን just ልሞክር እድሌን። ፈጣሪ ያው እግዚአብሔር የለም ነው የሚለው
አይደለም፣ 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 አይደለም። አትሳሳት ወንድሜ። ፈጣሪ የለም አይደለም ያልኩ ያለው እዙ ጋር ነው። አየህ፣ ፈጣሪ የለም ሳይሆን the way it is described in those holy script አዎ፣ ማለት እንደኔ individually የኔን opinion ን ከጠየቀኝ ከማየው ነገር ተነስቼ ለምሳሌ ዛፎች፣ ውቅያኖሶች፣ መሬት፣ ፀሐይ፣ ጨረቃ፣ ደመና ከመኖሩ አንጻር አይቼ ይሄ ነገር እንዴት እንደመጣ ባይገባኝም ግን ይሄንን ሁሉ ነገር synchronize አድርጎ exist እንዲያደርግ ያደረገ ከኛ በላይ የሆነ supernatural power እንዳለ እጠረጠራለሁ፣ እገምታለሁ።
አላውቅም ነው ያልከው። አላውቅም።
ነገር ግን I don't think it's the way it is described in those holy books, whether you call it Quran or Bible or መታሃንድራ ምናምን በምትለው I don't think እዛ ላይ በተገለጸው መልኩ ግን አይመስለኝም። ምክንያቱም እነኛ ነገሮች የሰው ልጆች የስራ ውጤቶች ናቸው ባይ ነኝ። አሁን ቀጥል ብያለሁ።
እኮ ይሄ super power አንተ የምትገምተው ማን ነው? ምንድን ነው?
ማንም የሚያውቅ የለም እስከ ዛሬ። በቃ አጭሩ መልስ ያ ነው። አንድ ሰው የሚያውቅ እስከ ዛሬ ድረስ አላጋጠመኝም። ካለ አምጣልኝ አንተ። በቃ honest የሆነ ክርክር እናደርግ። Honest።
Okay። አይ no፣ እኔ ያን ያህል ከእናንተ የተሻለ እውቀት አለኝ ብዬ እዚህ ላይ የእናንተን ጊዜ አላጠፋም። ግን የመጨረሻ አንድ ጥያቄ ምንድነው መሰለ፣ ከዚህ በፊት 10 or 15 years ago CNN ላይ አንድ show አቅርበው ነበረ፣ documentary። እንደውም ጉግል ማድረግ ከተቻለ እኔም ራሴ ፈልጌ አጥቼዋለሁ፣ ባገኘው ደስ ይለኛል። ሁለት ባልና ሚስት neurosurgeon ናቸው፣ አሜሪካ ውስጥ በጣም የታወቁ። እኔ ራሴ እንግዲህ በ CNN ላይ ያየሁትን ነው እና የሰማሁትን ነው የምነግርህ። እና አንድ የሆነ እንደ rift ይሄ በጣም ቁልቁለት ምናምን ውሃ አንድ የሆነ ምን kayak ነው ምን የሚባለው ለብቻ አዎ፣ ለብቻ ታስረህ ቁልቁለት በጣም በሚገፋ ውሃ ውስጥ የምትሄድበት አንድ ስፖርት አለ።
Kayak
እና እዛ በአጭሩ ታሪኩን እናንተን ፈልጋችሁ እዩት። ከ10 ዓመት በፊት ያየሁትን ነው የምነግርህ። Neurosurgeon ናቸው፣ retire አድርገዋል። Vacation ላይ ያሉ በአጋጣሚ ሚስትየው kayak ኡ እንትን ይገለበጥና ውሃ ውስጥ stuck አድርጋ ለ30 ደቂቃ ያው ትሞታለች ማለት ነው። እና በኋላ ታሪኩ ያው pronounced dead፣ ሆስፒታል ሄዳለች፣ ሞታለች ተብላለች። ታሪኩን ለማሳጠር በኋላ ትነቃለች፣ ትመለሳለች። እና እዛ ላይ ስትናገር ከባሏ ጋር ነው ቁጭ፣ ሁለቱም neurosurgeon ናቸው የታወቁ አሜሪካ ውስጥ። እና ምን ብላ ትመሰክራለች?
በዛች በቆየችበት ወይም ደግሞ ሞተች በተባለበት ጊዜ አይታ ስለመጣችው ነገር ነው የምትናገረው። Which means እኛ ተስፋ የምናደርገው ማለት ነው ከሞት በኋላ ያው ገሃነም እና ገነት እንደምንለው ማለት ነው። እሷ literally ገነት ደርሳ እንደመጣች ነው የምትመሰክረው። እና ምንድነው ያላት ጋዜጠኛው፣ አሁን ተመልሰሽ አሁን ሂጂ ብታይ ብትባይ ትሄጃለሽ ወይ ሲላት መልሷ ቀጥተኛና አጭር ነው። አዎ ነው ያለችው። I don't wanna be here ነው ያለችው። እና እንደዚህ አይነት ምስክርነት ስትሰማ ምን ይሰማል? እንደገና ደግሞ እነዚህ ቅድም የጠቃቀስካቸው ሳይንቲስቶች፣ አዋቂዎች፣ በጣም ባለምጡቅ አእምሮዎች ለምንድን ነው በሞት ላይ ስልጣን የሌላቸው? ለምንድን ነው እድሜያቸው እንደ ማንኛውም average ሰው እንደኔ የሚገደበው? ለምንድን ነው እድሜያቸውን ባላቸው እውቀት ተጠቅመው ማርዘም የማይችሉት? ይህንንም ብትሄድበት ደስ ይለኛል። Thank you.
Okay፣ ችግር የለውም። አይ አሁን አንተ ያልከው
Neurosurgery ከሆነች ጭንቅላት መክፈት ነው እንጂ የምትችለው ለዚህ ብቁ አይደለችም።